ስለሌለ ሐዋርያትም በቃ ድንሃል፣ ቀጥሎ ደግሞ ለጥምቀት እንገናኝ ያሉት የለም። ስለዚህ አንድ ሰው ድኖ ነው የሚጠመቀው የሚለው የስህተት ትምህርት ነው። አንድ ሰው ግን የሚጠመቀው ለመዳን ነው። ምክንያቱም በመጠመቅ ውስጥ የሚደረጉ ሚስጢራቶች ጸጋዎች ስላሉ ማለት ነው። እነዛን ጸጋዎች ሳያገኝ አንድ ሰው አይድንም ብለን እናምናለን፣ እናስተምራለን። የጥምቀት ሰሪው ራሱ እግዚአብሔር ነው። አስቀድሞ በትንቢተ ሕዝቅኤል ላይ፣ በትንቢተ ሕዝቅኤል ዝም ብሎ ከመሬት የተነሳ ትምህርት አይደለም የጥምቀት ትምህርት። ትንቢተ ሕዝቅኤል ምዕራፍ 36 ቁጥር 25 ላይ እንደምታዩት ምን ይላል? ጥሩ ውሃንም ረጭባችኋለሁ፣ እናንተም ትጠራላችሁ፣ ከርኩሰታችሁም ሁሉ ከጣዖቶቻችሁ ሁሉ አጠራችኋለሁ። አዲስ ልብ እሰጣችኋለሁ፣ አዲስ መንፈስም በውስጣችሁ አኖራለሁ። የድንጋዩን ልብ ከስጋችሁ አወጣለሁ፣ የስጋን ልብ አስወጣላችኋለሁ ብሎ ጥሩ ውሃን ረጭባችኋለሁ ብሎ አስቀድሞ በትንቢተ ሕዝቅኤል ላይ እግዚአብሔር መንፈስ ቅዱስ ያናገረው ነው። ይህ ጥሩ ውሃ አዲስ ልብ የሚሰጥ ነው። አሮጌው ማንነት የሚጥል ነው። አዲስን ልብ ሰጥቶ በአዲስ መንፈስ በአዲስ ኃይል የሚሞላ አዲስ ማንነትን የሚሰጥ ነው። ስለዚህ አዲሱን ተፈጥሮ የሚያጎናጽፍ ስለሆነ ይህ ውሃ ቅዱስ ውሃ ቅዱስ ሚስጥር የሚፈጸምበት እንለዋለን ማለት ነው። ስለዚህ ይህ ውሃ ደግሞ በመጽሐፍ ቅዱሳችን ጥምቀት ሆኖ እናገኘዋለን። በማቴዎስ ወንጌል እንግዲህ መነሻው መጀመሪያ አምላካችን ኢየሱስ ክርስቶስ ማቴዎስ ወንጌል ምዕራፍ 28 ላይ እንግዲህ ሂዱና አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስም እያጠመቃችኋቸው ያዘዝኳችሁንም ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው ይላል። ስለዚህ የክርስቶስ ደቀ መዝሙር ለመሆን መጠመቅ ግዴታ ነው። በአብ በወልድ በመንፈስ ቅዱስ ሳይጠመቁ ደቀ መዝሙር የክርስቶስ መሆን አይቻልም። የክርስቶስ ሳይሆኑ ደግሞ መዳን የለም። ስለዚህ ለዓለም ሁሉ የተሰጠ ክርስቶስ የሰጠው ምንድን ነው? ወንጌል እየሰበካችሁ አጥምቁ። ምክንያቱም በመጠመቅ ውስጥ የክርስቶስ ደቀ መዝሙር የቤተ ክርስቲያን አካል ይኮናልና ነው። ይህን ሳያደርጉ የክርስቶስ አካል መሆን አይቻልም። ከክርስቶስ ጋር መተባበርም አይቻልም። አምላካችን ኢየሱስ ክርስቶስ ከኒቆዲሞስ ጋር በነበረው ትምህርት ወይም ንግግር ላይ የዮሐንስ ወንጌል ምዕራፍ 3 ላይ እንዲህ ብሎ ነገረው ኒቆዲሞስን፣ የሰው ልጅ ዳግመኛ ካልተወለደ ወደ እግዚአብሔር መንግስት ሊገባ አይችልም አለው። አስተውሉ። ዳግመኛ ካልተወለደ ወደ እግዚአብሔር መንግስት ሊገባ አይችልም። ዳግመኛ መውለድ ያስፈልጋል። ታዲያ ኒቆዲሞስ እንዴት ነው እንዴ ሰው እንዴት ከሸመገለ ወደ እናቱ ማኅፀን ገብቶ ይወለዳልን? አለ። ጌታ ምን አለው? ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግስት ሊገባ አይችልም አለው። ሰው ከምን? ከውሃና ከመንፈስ፣ ከውሃና ከመንፈስ። ውሃ ጥምቀቱ ነው፣ መንፈሱ መንፈስ ቅዱስ ነው። የፕሮቴስታንቱ ዓለም እንኳን ይሄንን በመጽሐፋቸው በአዲሱ መደበኛ ትርጉም ውሃ የተባለው ጥምቀት ነው፣ ጌታ የሰጠው ጥምቀት ነው ብለው ያምናሉ፣ ያስተምራሉ። ስለዚህ ይሄን ሰው ከውሃና ከመንፈስ ሳይወለድ ልጅነትን አያገኝም፣ ወደ እግዚአብሔር መንግስት አይገባም፣ አይድንም። ስለዚህ አይ ድኖ ከዛ ከውሃና ከመንፈስ ይወለዳል የሚባል ትምህርት የለም ማለት ነው። ስለዚህ ጥምቀት ራሱ ቅዱስ ሚስጥር ጌታ የሰራልን የሰጠን ድንቅ ሚስጥር ነው ማለት ነው። እሺ፣ የቅዱስ ጥምቀት ጥቅሙ ምንድን ነው ሲባል ክርስቶስን የምንለብስበት ነው። ሰው ክርስቶስን ሳይለብስ አይድንምና ነው። ገላትያ 3:27 ላይ እንዲህ ይላል። ገላትያ 3:27፣ 3:27 ከክርስቶስ ጋር አንድ እንድትሆኑ ዘንድ የተጠመቃችሁ ሁሉ ክርስቶስን ለብሳችሁታል ይላል። ስለዚህ ክርስቶስን የምንለብስበት ምንድን ነው? ጥምቀት ነው። ሰው ክርስቶስን ሳይለብስ በጥምቀት አይድንም። በእምነት ብቻ ክርስቶስን አይለብስም። ከክርስቶስ ጋር አንድ ሳይሆኑ ክርስቶስን መልበስ የለምና ክርስቶስን ደግሞ ስለለበስን ምንድን ነው የምናገኘው ጥቅም ሲባል ደግሞ እዚህ ቆላስይስ ላይ፣ ቆላስይስ ከዚሁ ጋር የሚገናኘው ቆላስይስ 3 ላይ ቅዱስ ጳውሎስ ቆላስይስ 3 ከ9 እስከ 10 ላይ እርስ በእርሳችሁ ውሸት አትነጋገሩ፣ አሮጌውን ሰው ከስራው ጋር ገፋችሁታልና ይላል። የፈጠረውን ምሳሌ እንዲመስል እውቀትን ለማግኘት የሚታደሰው አዲሱን ሰው ለብሳችሁታል ይላል። አሮጌውን ሰው ገፋችሁታል፣ አዲሱን ሰው ለብሳችሁታል ይላል። ስለዚህ በጥምቀት አዲሱን ሰው እንለብሳለን። አዲሱ ሰው በመልበሳችንስ ምን እናደርጋለን? አዲስ ማንነት ይኖራል። ይህ አዲስ ማንነት ደግሞ ምን የሚያደርግ ነው? ከክርስቶስ ጋር አንድ የሆነ ሮሜ 6 ላይ እንደሚነግረን ሮሜ 6 ላይ ይኸው ከክርስቶስ ኢየሱስ ጋር አንድ እንሆን ዘንድ የተጠመቀ ይላል። ስለዚህ ከክርስቶስ ጋር አንድ የምንሆንበት ጥምቀት ነው። አንድ ሳይሆኑ መዳን የለም። ከሞቱና ከትንሣኤው ጋር ሳይተባበሩ መዳን የለም። በአዲስ ሕይወትም መመላለስ አይቻልም ሳይጠመቁ። ስለዚህ ሰው ድኖ አይደለም። ዳነ ከተባለማ እነዚህን ነገሮች ሳያደርግ በየት በኩል ነው የሚድነው? አይድንም። ጊዜ ያለው ጊዜ የሌለው የሚባል ነገር አይደለም። ዶግማ ስለሆነ ጌታ ትምህርት ሲያስተምር አጥምቁ ሲል እንዲያው ጊዜ ያለውን እንዲያው ጊዜ የሌለውን አላለም። በአብ በወልድ በመንፈስ አጥምቁ ደቀ መዛሙርት አድርጉ ነው ያለው። ያመነ የጠመቀ ይድናል። እግዚአብሔር ይስጥልኝ።
እግዚአብሔር ያክብርልን ያሬድ። ይሄ ቢኒ ግን አለ።
በእርግጥ ትምህርቱ ለሰው ደርሷል ያለም አልመሰለኝም። እኔ ግን ሳስበው ያሬ ነው።
አለው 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 ልደትዬ አለው፣ እየሰማሁ ነው።
እየተማርኩ
አለው አለው፣ እየሰማሁ ነው።
ያንተ ተራ ነው አቢኒ፣ እንኳን ለዚያ በቃ።
እሺ፣ አለማመዳችሁኝ እኮ። እሺ፣ እኔ እንግዲህ አሁን ያሬዲ ትከፍትልኛለህ ምናልባት። በቃሽ፣ በቃ ልናገር ችግር የለም። እኔ ምንድን ነው የምለው፣ ሰው ሲያምን ይድናል ብዬ አምናለሁ። አምኖ እስከሚጠመቅ ድረስ አልዳንም ብዬ መናገርም አልችልም። ምክንያቱም ያመነ ሰው ስለሚድን በክርስቶስ ኢየሱስ የክርስቶስ ኢየሱስን ወንጌል ሰምቶ የመስቀሉን ስራ አምኖ እስከሚጠመቅበት ሰዓት እስካለበት ሰዓት ድረስ አልዳንም ብሎ መናገር ለእኔ ይከብደኛል። ነገር ግን መጽሐፍ ቅዱስ ምን ይላል? ሰው ሲያምን የዘላለም ሕይወት እንደሚኖረው ሙሴ በምድረ በዳ እባብን እንደሰቀለ እንዲሁ ደግሞ ከሰማይ የመጣውን የእግዚአብሔር ልጅ ሲያምን የዘላለም ሕይወት እንደሚያገኝ መጽሐፍ ቅዱስ ይናገራል። ሁለተኛ ደግሞ ሰው የመዳን ቀን አሁን ነው ስለሚል ይሄንን የመዳን ወንጌል የክርስቶስ ኢየሱስን የመስቀሉን ስራ ያፈሰለትን ደምና የቆረሰለትን ስጋ ሲያምን ይድናል ብዬ አምናለሁ። ያ ከየት የመጣ ነው ብለህ ከነገርከኝ ሮሜ 10 ላይ ሰው በአፉ መስክሮ በልቡ አምኖ ይድናል ይላል። በልቡ ሲያምን በአፉ ሲመሰክር ይድናል ማለት ነው። ስለዚህ ይሄ የዳነ ሰው ደግሞ ምን ያደርጋል ካልከኝ ገላትያ 3 ላይ በእምነት በኩል በክርስቶስ ኢየሱስ የእግዚአብሔር ልጆች ሆናችኋል ይላል። ከዛ ደግሞ በእግዚአብሔር ልጆች የሆኑት ደግሞ በመጠመቅ ክርስቶስን መልበሳቸውን ይናገራል። Okay እሺ፣ ክርስቶስን መልበስ ምን ማለት ነው? ከክርስቶስ ጋር አንድ መሆን ምን ማለት ነው? ማለት ኤፌሶን 4:22 መሰለኝ ምናልባት በአሮጌው ሰውነታችሁ አትታለሉ፣ አዲሱን ሰው ልበሱ ወይም ደግሞ ለብሳችኋል ብሎ ይናገራቸውና አዲሱ ሰው መልበስ ማለት ምን ማለት ነው ብሎ የሚናገረውን ወደ ታች ያብራራዋል። ምን ማለት ነው? በቅድስና ሕይወት መመላለስ፣ የሚዋሽ ከሆነ አለመዋሸት፣ የሚሰርቅ ከሆነ እንዲሁም የበለጠ ማካፈል እንዳለበት ይሄ የአዲሱን ሰው ማንነት ወይም ደግሞ ክርስቶስን ለበስኩ ሲል ይሄኛው ማንነት በሕይወቱ እንደሚታይ ወይም ክርስቶስን መልበስ ይሄ ማለት ነው ብሎ ያብራራልናል ማለት ነው። ሁለተኛ ደግሞ እንዲሁ ስለ ጥምቀት ሮሜ 6 ላይ መሰለኝ ጳውሎስ ነው 5 ላይ ስለምን ያወራቸዋል? በእምነታቸው ስለ መጽደቃቸው፣ 4 ላይ አብርሃም ምንም ሳይሰራ በማመኑ እንደጸደቀ ወይም ደግሞ ከመገረዙ በፊት ባለው እምነት እንደጸደቀ ይናገርና ይህን ሁሉ ተናግሮ ከጨረሰ በኋላ ምን ይላል መሰለ? ሮሜ 6 ላይ በእምነታችሁ ከጸደቃችሁ በኃጢአት እንመላለስና ብሎ ይናገራል። ከዛ ምን ይላል? እናንተ የተጠመቃችሁ በኃጢአት ትመላለሳላችሁን? No አይደለም። ማን ነው እናንተ የጸደቃችሁ በኃጢአት ትመላለሳላችሁ አይደለም ይልና የተጠመቃችሁት ለምን ይመስላችኋል? አሮጌውን ሰው ቀብራችኋል፣ ከክርስቶስ ጋር ሞተናል ብላችሁ ተባብራችኋል። ስለዚህ ክፉን ስጋ ስቀሉ እያለ ይነግራቸዋል። እና ወደፊት እንዴት አድርገን እንኑር እያለ ጥምቀት ወደፊት እንዴት አድርገን እንደምንኖር ለኃጢአት ራሳችንን እንደገደልን ወይም ደግሞ ኃጢአታዊ ማንነታችንን ቀብረን ለአዲሱ ክርስቶሳዊ ማንነት ዝግጁ መሆናችንን የመሰከርንበት ምስክርነት እንደሆነ ጳውሎስ ለነዛ ሰዎች እያሳሰባቸው እንደሆነ ይናገራል ማለት ነው። ስለዚህ ምንድነው ሰው በእምነቱ አልዳነም ማለት ሲጀምር ራሱ መጽሐፍ ቅዱሳዊ ነው ብዬ እኔ አላምንም። ምክንያቱም ማመን ማለት ምን ማለት ነው? ሰው አሮጌው ማንነት ላይ እየተመላለሰ በዓለም ሳለ እየተመላለሰ በነበረበት ሰዓት ይሄንን የማዳን ወንጌል ሲሰማ ያን ህይወት ትክክል አይደለም፣ ስመላለስ የነበርኩበት ህይወት ትክክል አይደለም ብሎ ለዚህ አዲሱ ማንነት ራሱን ብቁ ወይም ደግሞ ዝግጁ አድርጎ መምጣት ማለት ነው። So አመነ ሲባል ያንን ህይወት ክዶዋል ማለት ነው። ለዚህኛው ህይወት ደግሞ አምኖ መጥቷል ማለት ነው። So የካደው ያንን አሮጌ ህይወት ወይም ደግሞ ትክክለኛ ያልሆነ ማንነትን የካደው ያንን የመስቀሉን ስራ የሰማ ጊዜ ነው ማለት ነው። አየህ፣ so ጌታ ኢየሱስ ክርስቶስ አምላክ እንደሆነ የመስቀሉን ስራ ወይም ደግሞ በመስቀሉ የተሰራለትን ስራ ለእኔ ነው ብሎ ሲያምን ያንን ድነት ያገኛል። በእግዚአብሔር ዘንድ በህይወት መዝገብ ላይ ይጻፋል። ነገር ግን ከዛ በኋላ መጽሐፉ ላይ የተጻፈውን ትእዛዛትም ሆነ መጽሐፍ ቅዱስ ደግሞ በጽድቅ ኑሩ ስለተባልን በጽድቅ እየኖረ ይቀጥላል ብዬ አምናለሁ። አመሰግናለሁ።
I think በቃ ጨርሷል ማለት ነው እንግዲህ። እሺ ልደትሻ አለ?
አለ አለ አለ።
ሌላ ሁለተኛው 5 ደቂቃችን እሱ ያነሳውና እኔ ያነሳሁት ላይ reflect ማድረግ ነው አይደል?
አዎ፣ እሱም እውነት ነው።
እሺ okay፣ መልካም። እሺ 5 ደቂቃ ተይዞልኛል። እሺ 5 ደቂቃ ከተያዘልኝ ትልቁ ላይ ልሁንና፣ እሺ መልካም። እንግዲህ እንደሰማችሁት አቤኒ ምንም በቃ ብዙ ያወራው የራሱን ምኞት ነው ያወራው። የራሱን ምኞት የራሱን ትርጉም ነው የሰጣችሁ። ስለ ጥምቀት አንድም ጥምቀት አያድንም፣ ጥምቀት ምንም አያደርግም የሚለውን ሊያሳያችሁ አልቻለም። ምንም ዝም ብሎ በቃ እምነት እምነት የምትሏን ብቻ ያሳያችሁ እና እሱ ያሳየው ላይ reflect ላድርግ። ለምሳሌ ኤፌሶን 4 ላይ፣ ሮሜ 4 ከ4 ልጀምር። እንደውም ሮሜ 4ን ሰጥቷቸዋል። ምን የሚል? አብርሃም አመነ እምነቱ ጽድቅ ተቆጠረለት ብሎ ያነሳላችሁ አለ። ይኸው እንዴት ተቆጠረለት ቢሉ ተገርዞ ሳለ ነው ወይስ ሳይገረዝ? ተገርዞስ አይደለም ሳይገረዝ ነበር እንጂ ይልና ሳይገረዝ በነበረውም ላይ ጽድቅ ማህተብ የሆነም የመገረዝ ምልክት ተቀበለ ይላል። አስተውሉ እንግዲህ። ስለዚህ እዚህ ጋር እየተናገረ ያለው ስለ ግርዘት ነው እየተናገረ ያለው። በግርዘት ልጅነት እንደማይገኝ፣ በሐዲስ ኪዳን በግርዘት ከክርስቶስ ጋር ህብረት እንደማይደረግ፣ አብርሃም በእምነት፣ አብርሃም እንግዲህ ለአብርሃም እግዚአብሔር ምን ሰጠው? ግርዘትን እንደ ቃል ኪዳን የእግዚአብሔር ለመሆን፣ ከእግዚአብሔር ጋር ህብረት ለማድረግ፣ የእግዚአብሔር ሕዝብ ለመባል ግርዘት ለአብርሃም የተሰጠችው ምን ነበረች? ትእዛዝና ምልክት ነበረች። አብርሃም መቼም ግርዘትን ሳይፈጽም የእግዚአብሔር ሕዝብ አልተባለም አይደለ? ስለዚህ ለአብርሃም በብሉይ ኪዳን ግርዘት ምን ነበረች? ለምትመጣው ለሐዲስ ኪዳኗ ጥምቀት ጥላ ነበረች። የሐዲስ ኪዳኗ በማይታይ ግርዘት ይለዋል፣ እንደው መጽሐፍ ቅዱስ በማይታይ መገረዝ ይለዋል። ምክንያቱም በውሃ የሚደረገው ጥምቀት፣ በውሃ የሚሰጠው ልጅነትና የኃጢአት ስርየት ከክርስቶስ ጋር ህብረት ማድረግ የሚታይ አይደለም። በብሉይ ኪዳን ግርዘት በአካል የሚታይ ነው፣ ሸለፈት ሲገፈፍ። በሐዲስ ኪዳን ግን በስጋ ወይም በግርዘት በሚታይ ግርዘት ያልሆነ ምን አዲስ ልደት አግኝተናል። ከእግዚአብሔር ጋር ህብረት አድርገናል፣ ከክርስቶስ ጋር በምን? በጥምቀት። Okay። ስለዚህ ያን ነገር እየወሰዱ ከማይገናኝ ነገር ጋር ማገናኘት ብዙም ያዋጣ አይደለም። ምክንያቱም አብርሃም በእምነት ብቻ አልጸደቀም። መጽሐፉ እንደሚነግረን ያዕቆብ መልእክት ላይ ምዕራፍ 2 ላይ እንደሚነግረን አብርሃም የጸደቀው መቼ ነው ይላል? እምነትን ከስራ ጋር ሲያስተባብር፣ እምነትን ከመታዘዝ ጋር ሲያስተባብር። ለአብርሃም ደግሞ እምነቱና መታዘዙ ጽድቁ ምንድናት? የጽድቁ ማህተም የተባለችው ግርዘቱ ናት። ይኸው እዩት እዚህ ጋር ሰው በእምነት ብቻ ሳይሆን በስራ እንዲጸድቅ ታያላችሁ ይላል። አብርሃምም አመነ እምነቱን ጽድቁ ተፈጸመ የተባለው በስራ ተፈጸመ ይላል። ስለዚህ ይኸው ሰው በእምነት ብቻ አይድንም። ብቻ የሚባል ትምህርት የለም። ብቻ በእምነት ብቻ አይዳንም። በእምነት ብቻ ከክርስቶስ ጋር ህብረት አይደረግም። አብርሃምም ቢሆን በእምነት ብቻ ሳይሆን በስራም በመታዘዝም፣ መታዘዙ የጽድቁ ምልክት የሆነች ግርዘቱ ስለሆነች፣ ያቺ ግርዘቱ የጽድቁ ምንድናትና ነው? ማህተቡ ስለሆነች ነው። ማህተቡ ናት፣ ማራገጫው ናት። ምክንያቱም እምነት ከመታዘዝ ጋር የምትሄድ ስለሆነ ማለት ነው። እሺ ሌላ የተነሳው ኤፌሶን ላይ ያለው ነው። ኤፌሶን 4 ላይ ተነስቷል። ኤፌሶን 4 ላይ ምን ምን አንስቷል ወንድማችን? 4:22 ላይ ይኸው ፊተኛው ኑሯችሁን እያሰባችሁ እንደሚታለፍ ምኞት የሚጠፋውን አሮጌውን ሰው አስወግዱ፣ በአእምሯችሁ መንፈስ ታደሱ፣ አዲሱን ሰው ልበሱ የሚለው እምነት ነው አለን። አይደለም፣ እምነት አይደለም። አዲሱን ሰው የምትለብሰው በእምነት ብቻ አይደለም፣ በእምነት ብቻ አይደለም የሚለው። ምክንያቱም መቼም ኤፌሶን የጻፈ ቅዱስ ጳውሎስ ገላትያ ላይ ይሄንን ሲፈታ ይሄንን ሲያስቀምጥ መቼም አይምታታም፣ አይጋጭ። ገላትያ ላይ እንዴት ነው የምንለብሰው አለ። ገላትያ 3:27 ላይ ይኸው ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁላችሁ ክርስቶስን ለብሳችሁታል ይላል። ስለዚህ በጥምቀት ነው ክርስቶስ የሚለበሰው ማለት ነው። አያችሁ፣ በጥምቀት ነው የሚለበሰው ክርስቶስ። አሮጌው ማንነት የሚጣለው አዲሱን ክርስቶስ የምንለብሰው በጥምቀት ነው። ይሄን የጻፈ ገላትያ ላይ ቆላስይስ ላይ መልሶ አሁንም አጽንቶት ክርስቶስ እንዴት ይለበሳል፣ አሮጌው ማንነት እንዴት ይሻራል የሚለውን ሲያሳይ ቆላስይስ 3 ላይ ደግሞ ይኸው ቆላስይስ 3 ከ9 እስከ 10 ላይ እርስ በእርሳችሁ ውሸት አትናገሩ፣ አሮጌውን ሰው ከስራው ጋር ገፋችሁታል፣ የፈጠረውን ምሳሌ እንዲመስል እውቀትን ለማግኘት የሚታደሰውን አዲሱን ሰው ለብሳችሁታል። አሮጌውን ማንነት የምንገፋው በምንድን ነው? ቅድም ተናገርን፣ በጥምቀት ነው እንጂ በእምነት አይደለም። አንድ ሰው አምኛለሁ ብቻ ስላለ አሮጌው ማንነቱ ተገፈፈ የሚል መጽሐፍ ቅዱስ የለም።
ከክርስቶስ ጋር ህብረት ለማድረግ ሮሜ 6ን ነካ አርጓት አለፈ። በደንብ ያነበው ግን ይላል ከክርስቶስ ኢየሱስ ጋር አንድ እንሆን ዘንድ የተጠመቅን ነው የሚለው። አንድ እንሆን ዘንድ ጥምቀታችን ረሱ ከክርስቶስ ጋር አንድ ለመሆን ነው። ሳንጠመቅ አንድ ስለማንሆን ከሞቱ ጋር ደግሞ አንድ እንሆን ዘንድ ተጠመቅን። ስለዚህ ምን እያልን ነው እኛ? አዎ ያላመነ ሰው ጥምቀቱም አያድነውም። ያላመነ ሰው ቅዱስ ቁርባኑም አያድነውም። አምኖ ግን ሲጠመቅ ይድናል። አምኖ ሲጠመቅ፣ አምኖ ክቡር ስጋውን ክቡር ደሙን ሚስጥራትን ሲፈጽም ይድናል። ለምን? ያመነ የተጠመቀ ይድናል አለ እንጂ አምኖ ድኖ ይጠመቃል ስለማይል። ስለዚህ ጥምቀት ለመዳን ነው ማለት ነው። ጊዜ ይስጥልኝ።
ወንድማችን አለ።
አለው አለው ልደት። እሺ ልቀጥል።
የአንተን ደቂቃ ደግሞ ቀጥል።
እሺ አመሰግናለሁ። አሁን ያሬድዬ ምንድን ነው ሮሜ 4 ጋር ትንሽ ያላልኩትን ብሎብኛል እና እሱን ላብራራው። ሮሜ 4:11 ምን ይላል መሰላ? ከ10 ጀምሮ ላንብበው። እንዴት ተቆጠረለት ይላል። እሺ ከ9 ላንብበው። እንግዲህ ይህ ብፅዕና ስለመገረዝ ተነገረን ወይስ ደግሞ ስላለመገረዝ? እምነቱ ለአብርሃም ጽድቅ ሆኖ ተቆጠረለት እንላለንና አለና እንዴትስ ተቆጠረለት አለ። ተገርዞ ሳለ ነውን ወይስ ሳይገረዝ? ተገርዞስ አይደለም። አየኸው፣ የተቆጠረለት ይሄ ብፅዕና ይሄ ጽድቅ የተቆጠረለት ሳይጸድቅ ነው አለና ወይስ ሳይገረዝ ተገርዞ አይደለም አለና ሳይገረዝ ነበር እንጂ። አይተኸዋል። ሳይገረዝ ነበር እንጂ። ከዛ 11 ላይ ምን ይላል መሰለ ያሬድዬ? ሳይገረዝ በነበረው እምነት ያገኘው የጽድቅ ማህተም፣ ሳይገረዝ አየኸው፣ በነበረው እምነት ያገኘው የጽድቅ ማህተም የሆነ የመገረዝ ምልክት ተቀበለ። ምንድነው? ሳይገረዝ በነበረው እምነት ጽድቁ ተቆጠረለት። ለሱ ደግሞ ማህተብ የሆነለት ምንድነው? መገረዙ ነው ማለት ነው። ይህም አለ። ከዛ ጳውሎስ ወደኛ ሲያመጣው ምን አለ? ይህም እነርሱ ደግሞ ጻድቅ ሆነው ይቆጠሩ ዘንድ ሳይገረዙ ለሚያምኑ ሁሉ አባት እንዲሆን ነው። ስለዚህ አብርሃም ለኛ አባት የሆነው እኛ ሳንገረዝ ስላመንን ነው ማለት ነው። ስለዚህ እኛ ጽድቃችን ምንም ሳናደርግ ኢየሱስ ክርስቶስ ግን ጌታ እንደሆነ ስናምን ይሄ ጽድቅ ይቆጠርልናል ማለት ነው። ሁለተኛ ደግሞ እሰማለሁ ልደቴ እሰማለሁ።
ትሰማለህ አቤል፣ ቀጥል።
እሺ፣ check ላድርግ ብዬ ነው። ሁለተኛ ደግሞ ገላትያ 3 ላይ ያለውን ልናገር። ገላትያ 3:26 እና 27 ምን ይላል መሰላችሁ ወንድሞች? ወደ ላይ እየተናገረ ነው። ከ23 ጀምሮ እምነት ሳይገለጥ እምነት ሳይመጣ ሊገለጥ ላለው እምነት ተዘግቶ ከሕግ በታች እንጠብቅ ነበር ምናምን ይልና ከዛ በኋላ እምነት ግን መጥቷል፣ ከእንግዲህ ወዲህ ከሞግዚት በታች አይደለንም አለ። ከዛ 25 ላይ ምን አለ? 26 ላይ ምን አለ? በእምነት በኩል ሁላችንም በክርስቶስ ኢየሱስ የእግዚአብሔር ልጆች ናችሁና። በምን በኩል? በእምነት በኩል። 27 ላይ ደግሞ ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁሉ ክርስቶስን ለብሳችኋል ይላል። ከዛ ክርስቶስን መልበስ ማለት ምን ማለት ነው ብዬ ነው ያብራራሁት። እኔ ክርስቶስን የምንለብሰው በእምነት
አለ ልጁ mute አድርጉለት፣ ደቂቃዋን ያዙለት።
ደቂቃን አቁምለት መላኩ።
ተቋርጧል።
ወጣ። አይ አቢኒ finally ወጣ።
በስንት ስብከት አስጀምረህ ስታበቃ 1000 ዓመት አይኖርም እያልክ።
አለ መሰለኝ ላከ አንድ ቁጥር ጎበዝ አቢኒ መጨረስማ አለበት አባቱ ሁም አይነሱ ብለህ የሆነ comment አይቼ ሳቄ ይመጣ hi ሰኒ ምናምን ይላል። ከዛ መልሶ ምን ቢል ጥሩ ነው? ካየሹ hi በይኝ። ከዚህማ አትጠባበስም።
ንጥቀት ነው እንደ ነገር።
አቤል ያለ
ኔትወርክ መሰለኝ፣ ተነጥቄ መሰለኝ። እስቲ በትልቁ አድርገኝ። ሰዓቴን ይዛችሁልኛል አይደል?
አዎ፣ አይ አቁሙ።
Okay እሺ፣ 26 ላይ ነበር ሰው። 26 ላይ ምን ይላል መሰለ ጳውሎስ? በእምነት በኩል ሁላችሁም በክርስቶስ ኢየሱስ የእግዚአብሔር ልጆች ናችሁና አላቸው። ጳውሎስ ለሚነግራቸው ሰዎች ማለት ነው። 27 ላይ ደግሞ ምን አለ? ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁሉ ክርስቶስን ለብሳችኋልና አለ። ከዛ በኋላ እዚህ ጋር ማነው ያሬድ ምን አለ? በእምነት ነው ክርስቶስን የለበሰው ምናምን ብሎ ትንሽ እንትን አለብኝ። እኔ እንደዛ አላልኩም። ክርስቶስን መልበስ ማለት ምን ማለት ነው የሚለውን ኤፌሶን 4:22 ላይ ልናገር። ሌሎችም ቦታዎች አሉ፣ ግን ለጊዜው ኤፌሶን ላይ ያለውን ሀሳብ ልናገር። ኤፌሶን 4:22 ላይ ምን ይላል መሰለ ያሬድዬ? እሺ፣ እናንተ ግን ከክርስቶስ እንደዚህ አልተማራችሁም፣ በእርግጥ ሰምታችኋል። ፊተኛው ኑሯችሁን እያሰባችሁ እንደሚታለል ምኞት የሚጠፋውን አሮጌውን ሰው አስወግዱ አላቸው። አየኸው፣ አሮጌውን ሰው አስወግዱ፣ በአእምሯቸው መንፈስ ታደሱ፣ ለእውነት የሚሆነውን ጽድቅና ቅድስና እንደ እግዚአብሔር ምሳሌ የተፈጠረውን አዲሱን ሰው ልበሱ። አዲሱን ሰው መልበስ ማለት ለእውነት የሚሆን የጽድቅና ቅድስና እንደ እግዚአብሔር ምሳሌ የተፈጠረውን ኢየሱስ ክርስቶስን መምሰል ወይም ደግሞ መልበስ ማለት ነው ይልና ወደ ታች ውሸትን አስወግዱ፣ በኃጢአት አትመላለሱ፣ ከባልንጀሮቻችሁ ጋር በፍቅር ኑሩ፣ ኃጢአተኞች አትሁኑ፣ ራሳችሁን ተቆጣጠሩ እያለ ያብራራዋል። የሰረቀ ያካፍል ምን እያለ ያብራራዋል ማለት ነው። ስለዚህ አዲሱ ሰው ማለት የተለወጠ ህይወት፣ የተለወጠ ኑሮን መኖር ማለት ነው። ያሬድዬ ማለት ነው። ከተረዳኸኝ ሮሜ 6ን ደግሞ ልንካው ቅድም ስለነካኸው ሮሜ 6 ምን ይላል? እንግዲህ ምን እንላለን? ጸጋ እንዲበዛ በኃጢአት ጸንተን እንኑር አይደለም አለ። ለኃጢአት የሞትን እኛ ወደፊት እንዴት አድርገን ከእርሱ ጋር እንኑር? አይተኸዋል። ልክ እነዚህ ሰዎች በጌታ በኢየሱስ ክርስቶስ ሲያምኑ ለኃጢአት ሞተናል ብለው በጥምቀት እንደሚቀበሩ እዚህ ጋር እየነገራቸው ነው። ከዛ ወደፊት ደግሞ እንዴት አድርገን እንኑር? አየኸው፣ ወደፊት ምን አይነት ኑሮ መኖር እንዳለባቸው ነው የሚናገረው ማለት ነው። ስለዚህ ይሄንን ኤፌሶን 4 ላይ አሁን የነገርኩ የተለወጠ ህይወት እንኑር ማለት ነው፣ ወይም ደግሞ በጽድቅና በቅድስና እንኑር እያለ ነው። ወይስ ከክርስቶስ ኢየሱስ ጋር አንድ እንሆን ዘንድ የተጠመቅን ሁላችንም ከሞቱ ጋር አንድ እንሆን ዘንድ እንደተጠመቅን አታውቁምን? እንግዲህ ክርስቶስ ከአብ ክብር ኩምታ እንደተነሳ እንድንመላለስ በአዲስ ህይወት እንድንመላለስ። አየኸው፣ አዲስ ህይወት ማለት ምን ማለት ነው? አሁን ኤፌሶን 4 ላይ ያነበብኩልህ ህይወት ማለት ነው። ከአሮጌው ህይወት ወጥቶ ክርስቶስን ለብሶ አዲሱን ህይወት የሚኖረው ህይወት ማለት ነው። ስለዚህ አዲሱን ህይወት እንደምንኖር የምንመሰክረው በጥምቀት ነው ማለት ነው። አመሰግናለሁ።
እሺ መልካም። እኔ እንግዲህ በጣም ብዙ anyways ግን በቃ 10 10 ደቂቃ ይሰጠንና ወደ እንትናችን እንሂድ። ወደ ጥያቄና መልሳችን ብንሄድ ጥሩ ነው። እሺ 10 ደቂቃ ይዘጋጅልኝና ልጠይቀው እኔ እንግዲህ። እሺ ጀምሬያለሁ። አቤኔ አለ? አቤኔ ደቂቃ
አለው አለው።
አንድ ደቂቃ ይመለስ። እሺ ደቂቃን ድጋሚ አስጀምሩልኝ መምህር መላኩ please። አቤኔ mute ን አንሳ። ጥያቄና መልስ mute አንስተ ነው የምቀጥለው።
ችግር የለም። እሺ ያሬድ።
እሺ ዮሐንስ ወንጌል ምዕራፍ 3 ላይ ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግስት አይገባም ይላል። ውሃ የተባለው ምንድን ነው?
ውሃ ጥምቀት ነው። ያው ብዙ ሰዎች በሌላ መንገድ ሊፈቱት ይችላሉ። እኔ ግን ጥምቀት ነው ብዬ አምናለሁ።
ከውሃና ከመንፈስ ካልተወለድክ ሰው የሚወለደው ከምንና ከምንድን ነው ይላል?
ከውሃና ከመንፈስ።
ከውሃና ከመንፈስ ካልተወለደ ማለት ካልተጠመቀ ማለት ነው አይደል?
ያ ሰው ይጠመቃል ማለት ነው።
ካልተጠመቀ ማለት ነው አይደል?
ከተወለደ ወይም ደግሞ በጌታ በኢየሱስ ክርስቶስ ካመነ በኋላ ይጠመቃል ማለት ነው።
ካልተወለደ ማለት ካልተጠመቀ። የጠየቅኩ ጥያቄ ከውሃና ከዚህ ጋር ነው ያለሁት። ከውሃና ከመንፈስ ካልተወለደ ሲል ካልተጠመቀ እያለ ነው አይደል?
ከውሃና ከመንፈስ ካልተወለደ በቀር የእግዚአብሔርን መንግስት ሊወርስ አይችልም። ምንድነው? ወደታች ወደ ጥቅሱን አንዴ ሙሉ እንድናደርገው።
ጥያቄ እኔ ስለሆንኩኝ ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግስት ሊገባ አይችልም ሲል ውሃ የተባለው ጥምቀት ነው ካልከኝ ካልተጠመቀ በቀር፣ ምክንያቱም ውሃው ከመንፈሱና ከቃሉ ጋር ህብረት ያለው ስለሆነ
ሊገባ አይችልም። አልጠመቅም ካለው ሊገባ አይችልም። አዎ።
አልጠመቅም ካለ አይልም እዚህ ጋር እያለ ያለው ካልተወለደ ከውሃና ከመንፈስ ካልተወለደ በቀር ትምህርት ነው ይሄ። ሰው ከውሃና ከመንፈስ ካልተወለደ በቀር ነው የሚለው። ከውሃና ከመንፈስ ሲል ውሃው ጥምቀቱ ነው ስላልከኝ ሰው ካልተጠመቀ አይድንም ማለት ነው አይደል?
ያ።
ሰው ከውሃና ከመንፈስ የሚወለደው ለምንድን ነው? ለመዳን አይደል?
ያ የዘላለም ሕይወትን ለመውረስ ነው።
እንጂ ድኖ ነው ከውሃና ከመንፈስ የሚወለደው? ከመጠመቁ በፊት ድኗል?
አዎ ድኗል። ሰው በእምነቱ ይጸድቃል ይላል እኮ።
እዚህ ጋር ግን ከውሃና ከመንፈስ ካልተወለደ በቀር አይድንም ነው የሚለው።
አዎ፣ መንፈሳዊው አሰራር በእግዚአብሔር በማነው በኢየሱስ ክርስቶስ በመስቀሉ ስራ ሲያምን መንፈሳዊው አሰራር ይሰራል ብዬ ስለማምን ነው።
የጠየኩህ እሱን አይደለም አቤኔ፣ የጠየኩህ ጥያቄ ወንድሜ እዚህ ጋር ከውሃና ከመንፈስ ካልተወለደ በቀር አይድንም ነው የሚለው አይደል? ይሄን ከማድረጉ በፊት ይድናል ሰው?
ካልተወለደ በቀር አዎ። ከዛ በኋላ እኮ አላለቀም እዚህ ጋር ጥቅሱ። አሁንም ቆይ አዳምጠኛ እኮ ቆይ አዳምጥሽ እኮ ልመልስልህ ልመልስልህ።
ይሄን ከማድረጉ በፊት ሰው ይድናል ወይ? ጥያቄ please። No, የኔ ሰዓት ነው፣ የኔ ሰዓት ነው። ይሄን ከማድረጉ በፊት ሰው ይድናል?
ኒቆዲሞስ አልገባውም። ከዛ በኋላ ወደ ታች ኢየሱስ ክርስቶስ ራሱ ሲያብራራለት አንተ አይሁድ ሳለ ማን ነው እንደዚህ ሳለህን አይገባህምን ብሎ ከነገረው በኋላ ልክ ማን ነው ሙሴ ያንን
እሺ ደቂቃን እየወሰድክብኝ ነው።
ቆይ የነሐሱን እባብ ቆይ የነሐሱን እባብ ከሰቀለ እየመለስኩልህ እኮ ነው።
አቤን አቤን ደቂቃን እየወሰድክብኝ ነው። Please ደቂቃውን እየወሰድክብኝ ነው። ደቂቃውን እየወሰድክብኝ ነው።
ያሬድ እየመለስኩልህ ነው።
አንዴ አንዴ አንድ ሰው ወደ እግዚአብሔር መንግስት የሚገባው ከውሃና ከመንፈስ ሲወለድ ነው ወይስ አይደለም?
አዎ ሲወለድ ነው አልኩ እኮ። ከዛ በኋላ ኢየሱስ ክርስቶስ ይሄንን እየነገረው
ከውሃና ከመንፈስ ካልተወለደ አንዴ አንዴ ስማኝ። ከውሃና ከውሃ ሲል ጥምቀቱ ነው አይደለ?
Okay እሺ። አዎ አልኩ እኮ ሰው ካልተጠመቀ አይወርስም አልኩ እኮ።
ስለዚህ አንድ ሰው በጣም ጥሩ፣ እግዚአብሔር ይስጥልኝ።
ሰው ካልተጠመቀ አይወርስም። ምክንያቱም ይህ ሰው አልታዘዘም።
በጣም ጥሩ። እሺ በጣም ጥሩ። ስለዚህ ካልተጠመቀ አይድንም። እሺ ልቀጥል። እሺ ሮሜ 6 ላይ ደግሞ ልምጣ። ሮሜ 6 ላይ ከክርስቶስ ኢየሱስ ጋር አንድ እንሆን ዘንድ የተጠመቅን ሁላችን ይላል።
Okay።
ከክርስቶስ ኢየሱስ ጋር አንድ የተጠመቅን፣ እዚህ ጋር ጥምቀቱ የተባለው ምን አይነት ጥምቀት ነው?
የውሃ ጥምቀት።
የውሃ ጥምቀት ከክርስቶስ ኢየሱስ ጋር አንድ የሚያደርግ ነው ወይስ አይደለም?
እኮ አዎ፣ አንድ መሆናችንን የምንመሰክርበት ነው ብዬ እኮ አብራራሁ።
አይልም። እዚህ ጋር የሚለው ከክርስቶስ ኢየሱስ ጋር አንድ እንሆን ዘንድ ነው የሚለው። አንድ ሆነን መጣን አይልም። እንሆን ዘንድ ነው የሚለው። አንድ እንሆን ዘንድ የተጠመቅን
ሆነን መጣን እኮ አላልኩኝም እኮ ያሬድዬ።
የምንጠመቀው አንድ አቤኔ አንዴ አንዴ
የምንመሰክርበት ስንጠመቅ ከክርስቶስ ጋር አንድ መሆናችንን እንመሰክራለን አልኩኝ።
እንመሰክራለን አይልም። የምትጠመቀው አንድ ለመሆን ነው ወይስ አይደለም? ጥያቄ።
አንድ ለመሆን ነው። ነገር ግን አንድ የሆንኩት
አንድ የሆንከው በማመንክ ነው ወይስ አንዴ ከመጠመቅ በፊት ከክርስቶስ ጋር አንድ ሆነሃል?
ክርስቶስ ቆይ፣ አንድ የሆንኩት በማመኔ ነው። በጥምቀት ግን አንድ መሆኔን እመሰክራለሁ።
እሺ እዚህ ጋር ከኢየሱስ ክርስቶስ ጋር አንድ እንሆን ዘንድ ነው የሚለው። አንድ እንሆን ዘንድ ገና future ነው። አንድ እንሆን ዘንድ የተጠመቅን ነው የሚለው።
አዎ
የተጠመቅነው ለምንድን ነው አለ አቤኔ? ለምንድን ነው አለ?
አንድ ለመሆን፣ አንድ ለመሆን።
አንድ ለመሆን፣ አንድ ለመሆን።
በመንፈሳዊ እኮ ይኸውልህ፣ በመንፈሳዊው ዓለም ግን ይኸውልህ ከእግዚአብሔር ጋር በኢየሱስ ክርስቶስ ስራ ያንን አዳም ያን ፍሬ በልቶ የወጣበትን ህይወት exist የሚያደርገው በክርስቶስ ኢየሱስ ሲያምን ነው።
እኔ ስለ መንፈሳዊ ዓለም አልፈልግም፣ ማስረጃ ነው የምፈልገው ወንድሜ። ማስረጃ ማስረጃ አቤኔ አቤኔ ማስረጃ አቤኔ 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 እያዳመጥክ እንጂ አቤኔ ሰዓቴን አትውሰድብኝ please።
ካመነ በኋላ ግን በዚህ ጥምቀት አንድ መሆኑን ይመሰክራል አልኩ እኮ።
በሳትጠመቅ ከክርስቶስ ጋር አንድ ሆነሃል የሚል ጥቅስ ስጠኝ ማስረጃ።
እኮ እየተናገርኩ ነው።
ሳትጠመቅ ከክርስቶስ ጋር በእምነት አንድ ሆነሃል የሚል ማስረጃ።
ነገርኩ እኮ በአጭሩ አንድነት አንድ መሆን ማለት አንድ መሆን ማለት እኮ እየነገርኩ እኮ ነው።
ማስረጃ ስጠኝ ያልኩት አቤኔ ሰዓት አትግደል please።
ኤፌሶን 4 ላይ ምን ይላል? አዲሱን ሰው ልበሱ ይላል አይደለ?
ማስረጃ ስጠኝ። ማስረጃ ስጠኝ።
አንድ የምንሆነው እየነገርኩ እኮ ነው ያሬድ፣ ለምንድን ነው ማሰማኝ?
ማስረጃ ስጠኝ። አልነገርከኝም። ከክርስቶስ ጋር ሳትጠመቅ አንድ ትሆናለህ የሚል ማስረጃ ስጠኝ አለህ?
እሺ አዳምጠኝ፣ አዳምጠኝ፣ ጣልቃ አትግባብኝ እኮ።
ማስረጃ ስጠኝ ብቻ። እኔ ጥቅስ ነው የምፈልገው።
እሺ አዳምጠኝ፣ ላስረዳ ነው።
ጥቅስ ነው የምፈልገው፣ እኔ ማስረዳትን አይደለም ጥቅስ።
አዳምጠኝ። Okay፣ ቃል በቃል ጥቅስ እሺ የለም። እኔ ሳስረዳ ሀሳቡን ካልተረዳኸኝ ምንም ማድረግ አልችልም።
በቃ ልቀጥል ልቀጥል ልቀጥል። ሰዓቴ እያለቀብኝ ነው። ብዙ ጥያቄ አለኝ። ልቀጥል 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 አንዴ።
Okay እሺ።
እሺ ከሞቱ ጋራ አንድ እንሆን ዘንድ ተጠመቅን አታውቁምን? እንግዲህ ክርስቶስ በአብ ክብር ከሙታን እንዲሁ እኛ ደግሞ በአዲስ ሕይወት እንድንመላለስ ከሞቱ ጋር አንድ እንሆን ዘንድ በጥምቀት ከእርሱ ጋር ተቀበርን። ከክርስቶስ ሞትና ትንሣኤው ጋር በእምነት ብቻ ትተባበራለህ፣ ትቀበራለህ፣ ትነሳለህ በእምነት ሳትጠመቅ።
አላልኩም። ይኸው ይሄንን እኮ ነው ቅድም ያስረዳሁት እኮ።
ጥያቄ ነው የጠየኩህ።
እንዴ ካላስረዳው እንዴት ነው ልታገኘኝ የምትችለው? ያሬድ ሀሳቤ ሰው በጌታ በኢየሱስ ክርስቶስ አምኖ ያንን አሮጌውን ሕይወት ትቻለሁ ብሎ ለአዲሱ ሕይወት ሲገዛ ያኔ ሲያምን የሚፈጸም ነገር ነው።
ሰዓቴ እንዳትወስድብኝ። ይኸውልህ ጥያቄን ስማኝ። አቤኔ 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 እያዳመጥከኝ please፣ ደቂቃን አትውሰድብኝ።
ይሄንን ግን በጥምቀት አይ ማትሰማኝ ከሆነ እንዴት ላብራራ እችላለሁ?
አንድ ሰው ሲያምን ስማኝ፣ አንድ ሰው ሲያምን ከክርስቶስ ከሞቱና ከትንሣኤው ጋር በእምነት ብቻ ህብረት ያደርጋል።
ቶሎ መልስ please።
ነገርኩ እኮ፣ ሰው ሲያምን አልኩ እኮ ያሬድ፣ ይኸውልህ ሰው ሲያምን አሮጌውን ህይወት ትቶ ለአዲሱ ህይወት መገዛቱን እያሳየ ነው።
የጠየኩህን ጥያቄን አንዴ ስማኝ please። አቤኒ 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 የጠየኩህ ጥያቄ ጥያቄን ስማኝ፣ ጥያቄን ስማኝ።
ያንን ህይወት ግን በጥምቀት ይመሰክራል አልኩ። በጥምቀት መመስከር ማለት እኮ ጣልቃ አትግባብኝ። ይኸውልህ በጥምቀት መመስከር ማለት ደግሞ
የኔ ሰዓት ነው፣ የኔ ሰዓት ነው አቤኒ። ጥያቄ እዚህ ላይ ነው ያለው። የጠየኩህ አንድ ሰው በእምነት ብቻ ሳይጠመቅ ከክርስቶስ ከሞቱና ከትንሣኤው ጋር ህብረት ያደርጋል ወይ?
እሺ ቀጥል። እሺ።
በእምነት ብቻ ህብረት ያደርጋል?
እኮ ህብረት ያደረገበት ጥምቀት ነው አልኩ እኮ ያሬድ።
የጠየኩህን እሱን አይደለም። እኔ በእምነት ብቻ ህብረት ያደርጋል ወይ ነው ጥያቄ። ያደርጋል አያደርግም?
ያመነ ሰው ነው በጥምቀት ህብረት የሚያደርገው እያልኩኝ እኮ ነው ያሬድ።
የጠየኩህ እሱን አይደለም። የጠየኩህ ጥያቄ እኔ አንድ ሰው ሳይጠመቅ በእምነት ብቻ ከክርስቶስ ከሞቱና ከትንሣኤው ጋር ህብረት ያደርጋል ወይስ አያደርግም?
አያደርግም። በጥምቀት ነው የሚመሰክረው ብዬ እኮ ተናገርኩ መጀመሪያም ስናገር።
በጣም ጥሩ። እሺ መልካም። ስለዚህ አንድ ሰው ህብረት ሳያደርግ ይድናል? ከሞቱና ከትንሣኤው ጋር ህብረት ሳያደርግ ይድናል?
ነገርኩ እኮ፣ አልጠመቅም ካለ ይሄ ሰውዬ ሊድን አይችልም።
እኔ የጠየኩህ እሱን አይደለም። አንድ ሰው ከሞቱና ከትንሣኤው ጋር ህብረት ሳያደርግ ይድናል ወይስ አይድንም?
ህብረት አላደረገም ማለት በቅድስና ህይወት አልተመላለሰም፣ ክርስቶስን አልመሰለም ማለት ስለሆነ አይድንም።
ህብረት ሳያደርግ ይድናል ወይስ አይድንም ነው አቤኒ። ህብረት ሳያደርግ በጥምቀት ህብረት ሳያደርግ ይድናል ወይስ አይድንም?
አይድንም።
እግዚአብሔር ይስጥልኝ። እሺ ኤፌሶን 5 ላይ ኤፌሶን 5 ላይ እንዲህ ይላል።
ምክንያቱም የጌታን ትእዛዝ አልታዘዘም።
ኤፌሶን 5 ከ25 ከ26፣ ባሎች ሆይ ክርስቶስ ደግሞ ቤተክርስቲያን እንደወደዳት ሚስቶቻችሁን ውደዱ። በውሃ መታጠብና ከቃሉ ጋር አንጽቶ እንዲቀድሳት ስለ እርሷ ራሱን አሳልፎ ሰጠ። እዚህ ጋር ውሃ የተባለው ምንድን ነው?
Okay፣ ይሄንን እንኳን እንትን አላልኩትም እስካሁን።
ውሃ የተባለው ምንድን ነው? አቤኔ ወይ አላውቀውም በለኝ አለፈው።
እኮ ለዚህኛው ማስረጃ የለኝም አልኩ እኮ።
ማስረጃ ሳይሆን ውሃ የተባለውን ታውቀዋለህ ወይስ አላውቀውም በለኝ።
አልደረስኩበትም እኮ፣ አልደረስኩበትም። በግምት ከምመልስልህ አልደረስኩበትም።
አታውቀውም ማለት ነው። እሺ፣ ችግር የለውም። እሺ ቲቶ ላይ ልሂድልህ። ቲቶ ላይ ቲቶ ምዕራፍ 3 ቁጥር 5 ላይ፣ ቲቶ ምዕራፍ 3 ቁጥር 5 እንዲህ ይላል። ቲቶ ምዕራፍ 3 ቁጥር 5 ይኸው እንደ ምሕረቱ መጠን ለአዲስ ልደት በሚሆን መታጠብና በመንፈስ ቅዱስ በመታደስ አዳነን እንጂ ይላል። እዚህ ጋር በውሃ መታጠብ የተባለው ምንድን ነው? ቶሎ በል please።
እስቲ አንዴ ድገምልኝ፣ ከፍ ብላ አንዴ አንብብልኝ እስቲ።
እንደ ምሕረቱ መጠን ለአዲስ ልደት በሚሆን መታጠብና ይላል። ይህ መታጠብ የተባለው ምንድን ነው?
ይሄንንም እንትን ብዬው አላውቅም።
አታውቀውም። እሺ ችግር የለውም። አንደኛ ጴጥሮስ ምዕራፍ 3፣ አንደኛ ጴጥሮስ ምዕራፍ 3 ላይ ደግሞ እንዲህ ይላል። አንደኛ ጴጥሮስ ምዕራፍ 3 ከቁጥር 20 እስከ 21 እንዲህ ይላል። ይህም ውሃ ደግሞ ማለት ጥምቀት ምሳሌ ሆኖ አሁን ያድነናል። እዚህ ጋር ያድናል የተባለው ምንድን ነው?
ጥምቀት።
ከምንድን ነው የሚያድነው? አቤኔ እባክህ ወንድም አለም ከምንድን ነው የሚያድነው? ታው ግን
እሰማለሁ።
እሺ ደቂቃን አንድ mute ያቁሙልኝ።
እሰማለሁ። አልሰማም። አይ ኔትወርክ ይዞኝ ነው። እዚህ ጋር የሚያድናቸው ከምንድን ነው? ከጠማማው ትውልድ ነው የሚያድናቸው።
ከማ ተመልሰ ግባ አንዴ።
ከጠማማው ትውልድ ወይም ከአመፀኛው ትውልድ።
ተመልሰ ግባ። እየሰማኸኝ መሆን እፈልጋለሁ። አንዴ ተመልሰ ግባ።
ከአመፀኛው ትውልድ። አይሰማም?
እሺ ይሰማል አሁን?
አይሰማም? አሁን እሰማለሁ መሰለኝ። ከአመፀኛው ትውልድ ይሄ ውሃ የሚያድናቸው።
ማንን ነው የሚያድነው? አንተን ከአመፀኛው ትውልድ ያድንሃል ጥምቀት?
ያ ምክንያቱም ከአሮጌው ማንነቴ ማለት ነው።
አሃ ስለ ሳትጠመቅ ከአመፀኞቹ ጋር እኩል ነህ? ከመጠመቅ በፊት ከጠመቅ በኋላ?
Okay፣ እሺ። ለምን መሰለ እዚህ ጋር ይሄንን ያመጣው okay፣ የኖህን ታሪክ አይደል ያመጣው? ኖህ ከዛ ትውልድ የተለየው በዚህ ውሃና በዚህ መርከብ ነው። ስለዚህ እኔም ከአሮጌው ትውልድ ወይም ደግሞ ከአሮጌው ማንነት እኮ አዎ፣ የሰውነትን እኮ ነው።
አይደለም። የሰውነትን እድፍ ማስወገድ አይደለም ይላል። ይኸውልህ ወንድሜ ስማ፣ የሰውነትን እድፍ ማስወገድ አይደለም ይላል። አዎ።
ልክ ነህ።
ስለዚህ የሰውነትን እድፍ ማስወገድ የተባለው አዎ።
አዎ የሰውነትን እድፍ ማስወገድ አይደለም።
ስለዚህ ይሄን ጥምቀት ሳታገኝ ይሄ ጥምቀት አዳኝ ነው ማለት ነው አይደለ?
እኮ አልኩህ እኮ ከአሮጌው ትውልድ የምለይበት ነው። ኖህ ከዛ ትውልድ እንደተለየ እኔም ደግሞ ከዛ ትውልድ መለየቴን የምመሰክርበት ነው።
እሺ ደቂቃ ያለቀ በቃ መልካም። እሺ በቃ አቤኔ አቤኔ
አይ ልመልስልህ።
አቤኔ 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 ይመሰክራል አይደለም ያድናል ነው የሚለው።
Okay። አቤት።
መመስከር አይደለም ያድናል ነው የሚለው።
እኮ አዎ።
አንተ ልጄ ሁሉንም አዎ እያልክ ተቸገርክ። እሺ በቃ ጥያቄ ጠይቀኝ
እኮ ምንድነው ከዛ ትውልድ ነው አልኩኝ እኮ ያሬዴ።
ወንድሜ፣ ጥያቄ ጠይቀኝ። በቃ
ከዛ ትውልድ ምንድን ነው አልኩኝ እኮ፣ ቀላል ነው።
ጥያቄ ጠይቀኝ።
እሺ።
እሺ፣ አንተ መቼ ነው የዳንከው ያሬድ?
ስለ እኔ አይደለም ጥያቄው። እኔ መቼ ዳንክ አልጠየቅኩም። ጥምቀት ያድናል አያድንም ነው ርዕሳችን።
እኮ ያው ጥያቄ ነው። ጥያቄን አትመልስልኝ።
አዎ፣ ምክንያቱም ርዕሳችን ያሬድ መቼ ዳነ፣ አቤኒ መቼ ዳነ ሳይሆን ጥምቀት ያድናል ወይስ አያድንም ነው።
ስለ መዳን አይደለም የምናወራው? እኮ ስለ መዳን ነው አይደል እያወራን ያለን?
ጥምቀት፣ ስለ ጥምቀት ነው እያወራን ያለ ነው።
እኮ ስትለኝ ወይ ስጠመቅ ነው እኮ ብለህ እንድትለኝ እኮ ነው።
ስለ እኔ አይደለም፣ ስለ ትምህርት ነው የምናወራው ወንድሜ። ትምህርት ትምህርት ጠይቀኝ።
እሺ፣ አንተ ስታምን ነው የዳንከው ስትጠመቅ ነው የዳንከው?
ወንድሜ ስለ ጥምቀት ጠይቀኝ፣ ስለ እኔ አይደለም የምጠይቀኝ።
እንዴ ለምን መልሴን አትመልስልኝም ያሬዲ?
እኔ እንደጠየኳቸው ጠይቀኝ።
እሺ ችግር የለውም።
እኔ መቼ ለምሳሌ አንተ እያልኩ አይደለም የጠየኩህ። ጥምቀት ይሄ ነው፣ ጥምቀት እንዲህ ካላለ ከአንድ ሰው ይድናሉ እያልኩ ነው የጠየኩት እኔ።
እሺ፣ ሮሜ 4:11 ላይ ሰው በእምነቱ ነው የጸደቀው ወይስ ሲጠመቅ ነው የጸደቀው?
እሺ ሮሜ ማ
ሮሜ 4:11 ላይ በተጻፈልን ጥቅስ መሰረት እኛ ክርስቲያኖች ስንጠመቅ ነው ምን ቆያ አዳምጥ።
ማ
እኛ ስንጠመቅ ነው ምንጸድቀው ወይስ ስናምን ነው ምንጸድቀው?
ክፍሉ የሚያወራው ስለ መገረዝና አለመገረዝ ነው የሚያወራው በመጀመሪያ። ስለዚህ አብርሃምን አምጥቶ ነገረህ። ከዛ ሚላ መሰለህ ስለ አብርሃም እምነት። አዎ አሁንም ቢሆን የሰው ጽድቁ የሰው ምሕረት የሚያገኘው ጽድቅ የሚያገኘው ከእግዚአብሔር ነው። ያንን ጽድቅ ገንዘብ የሚያደርገው በምንድን ነው? በእምነትና በጥምቀት ነው፣ ሚስጥራትን መፈጸም ነው ብለን እናምናለን። አብርሃም የጽድቁ ማዕከል
እስቲ ያሳየኝ። ሮሜ 4 ላይ በጥምቀትና በእምነት ነው ጽድቅ የሚፈጸመው ያለውን እስቲ ያሳየኝ።
ስለ ግርዘት ነው እያወራ ያለው።
የጸደቀው በጥምቀት ነው በእምነት ነው የሚለውን እኮ እሱን ሀሳብ አምጥቶ ወደኛ አመጣው እኮ ወደኛ አመጣው ራሱ ጳውሎስ ማለት ነው።
አብርሃም መቼም አልተጠመቀም አይደል? ስለ ግርዘት ነው የሚያወራው እኮ ወንድሜ። ምን ብሎ አመጣው? ምን ብሎ አመጣው?
እሺ፣ ሮሜ 4:5 ላይ ለሚሰራ ደሞዝ እንደ ዕዳ ነው እንጂ እንደ ጸጋ አይቆጠርለትም አለና፣ ነገር ግን ለማይሰራ ኃጢአተኛውንም በሚያጸድቅ ለሚያምን ሰው እምነቱ ጽድቅ ሆኖ ይቆጠርለታል አለ።
እኮ አልገባኝም። ጥያቄ ታዲያ ምንድን ነው? አልገባኝም። እዚህ ጋር የማይሰራ የተባለው ምንድን ነው?
እኮ እዚህ ጋር በእምነት ነው ሰው የጸደቀው በጥምቀት ነው የጸደቀው?
የማይሰራ የተባለው ምንድን ነው?
ጥያቄን አዳምጠኝ ያሬድ፣ በቀጥታ መልስልኝ።
ለማይሰራ ሰው ጥያቄ አልገባኝማ።
ሰው እሺ ሰው የሚጸድቀው እሺ 4 ላይ ምን አለ መሰለ ጳውሎስ፣ ኃጢአተኛውን በሚያጸድቅ ለሚያምን ሰው እምነቱ ጽድቅ ሆኖ ይቆጠርለታል አለ።
ጥያቄ አልገባኝም። ጥያቄ ግልጽ አልገባኝም። እሺ እኮ ጥያቄ ምንድን ነው?
ሰው ጽድቅ ሆኖ የሚቆጠርለት በእምነት ነው በጥምቀት ነው?
አልገባኝም። አሁን በጣም ጥሩ። አንድ ሰው የሚጸድቀው የሚድነው በእምነት ሲጠመቅ ነው።
ሮሜ 5 4:5 እንደዚህ ነው የሚለው።
ሮሜ 5 አውዳዊ ፍቺው መሰለ ስለ ግርዘት መገረዝና አለመገረዝ እያስተማረ ነው።
እሺ፣ ችግር የለውም ችግር የለውም። እሺ።
እሺ።
እሺ፣ ዮሐንስ ወንጌል 1:12 ላይ ምን ይላል መሰለ? ለተቀበሉት ሁሉ በስሙ ለሚያምኑት የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ይላል። የእግዚአብሔር ልጆች የሆኑ ዘንድ ስልጣን የተሰጣቸው እነማን ናቸው?
አዎ በጣም በጣም አሪፍ ጥያቄ። የእግዚአብሔር ልጆች የሆኑ ስልጣን ተሰጣቸው ይላል አይደል? ያንን ስልጣን ገንዘብ የሚያደርጉ ልጆች የሚሆኑት በክርስቶስ አምነው የተጠመቁ ናቸው።
ገንዘብ የሚለው ደግሞ ከየት ነው ያመጣው? እዚህ ጋር የሚለው እኮ ይኸውልህ ስልጣን የተሰጣቸው የእግዚአብሔር ልጆች የሆኑ ዘንድ ስልጣን የተሰጣቸው እነማን ናቸው አለ ያሬዲ።
በክርስቶስ አምነው የተጠመቁ እውነትም የእግዚአብሔር ልጅ የመሆን ስልጣን አላቸው።
እሺ፣ ይህም ከቃሉ ውጪ ነው። እናመሰግናለን።
ችግር የለውም። በለው በለው አንተ።
እሺ እዚህ ጋር ደግሞ ልምጣ።
ሚዲያም አለው ሌላ ሚዲያ።
ጣልቃ አትግባብኝ፣ ይቅርታ ዲያቆን።
ዲያቆን አንዴ። እሺ
እሺ፣ ገላትያ 3:26 ላይ በእምነት በኩል ሁላችሁም በክርስቶስ ኢየሱስ የእግዚአብሔር ልጆች ናችሁና ይላል። የእግዚአብሔር ልጆች የሆኑት በምን በኩል ነው?
እምነት ነገርኩህ እኮ ወንድሜ፣ ያላመነ ሰው ሲጀመር መጀመሪያ ወደ ጥምቀትም ወደ ሚስጥራትም አይመጣም። ስለዚህ እምነት የሁሉ ነገር ቁልፍ መሰረት ነው።
አረ ጥያቄን መልስልኝ። ጥያቄን ያሬድ ጥያቄን መልስልኝ።
እየመለስኩልህ ነው፣ እየመለስኩልህ እየመለስኩልህ።
ይኸውልህ፣ የእግዚአብሔር ልጆች ናችሁና የተባሉት በምን በኩል ነው እነዚህ ሰዎች?
በጣም ጥሩ። የእግዚአብሔር ልጅ የሚኮነው አምነህ ስትጠመቅ ነው። ሳታምን ወደ ጥምቀትም አትመጣም።
ጥቅሱ እንደዛ ነው የሚለው ያሬድ።
አዎ እኔ ይኸውልህ ገላትያ ከቆሮንቶስ፣ ቆሮንቶስ ከሮሜ ጋር ይጋጭማ ወንድሜ።
በጣም ነው የሚያሳዝነው።
አይዞ እንዳታዝን።
ኧረ እኔ አላጋጨሁትም። እንዲህ በእምነት ነው መጽሐፍ ቅዱስ እኮ እሺ ችግር የለም።
እኔ ቆራርጬ የምረዳ ሰው አይደለሁም።
እሺ፣ ዮሐንስ ወንጌል 6:35 ደግሞ ኢየሱስም እንዲህ አላቸው ይላል፣ የሕይወት እንጀራ እኔ ነኝ፣ ወደ እኔ የሚመጣ ከቶ አይራብም፣ በእኔ የሚያምን ሁልጊዜ ከቶ አይጠማም ይላል።
እሺ።
አንተ ላትጠማ የምትችለው ምን ስታደርግ ነው?
ዝቅ ብለህ ስታነበው ያንን በክርስቶስ ከቶ የማይጠማው ሰው ክርስቶስን ሲበላ ሲጠጣ ነው ይላል። ስለዚህ የማልጠማው የማልራበው አምኜ ቅዱስ ቁርባኑን ስበላ ስጠጣ ነው።
እሺ፣ እዛው 40 ላይ ምን ይላል?
ልጁን አይቶ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲያገኝ የአባቴ ፈቃድ ይህ ነው፣ እኔም በመጨረሻው ቀን አስነሳዋለሁ ይላል። የአባቱ ፈቃድ ምን ነበረ? እዚህ ጋር
በጣም ጥሩ። ክርስቶስን ቤዛ አድርጎ ሰጥቶ ዓለምን ማዳን።
እኮ ከዛ በኋላ ምን እንዲሆኑ? የዘላለም ሕይወት እንዲያገኙ ምንድን ነው የሚያደርጉት?
እውነት ነው። በልጁ አምነው ክርስቶስን ይበላሉ፣ ይጠጣሉ። ክርስቶስ በእነሱ ይኖራል፣ ለዘላለም ሕይወት ሕያው ይኖራሉ። እዛው ዝቅ ብለህ ስታነብ አዎ እኮ እዛው
አረ ጥቅሱን የሚለውን ነው፣ ጥቅሱ የሚለውን ነው እያልኩ ያለው። ጥቅሱ ምንድን ነው መሰለ የሚለው? በእርሱ የሚያምን ሁሉ የዘላለም ሕይወት እንዲያገኝ የአባቴ ፈቃድ ይህ ነው እያለ ነው።
ሙሉ እውነት ነው። ከዛ እዛው ዝቅ ብለህ ችግር የለውም እኮ፣ እዛው ዝቅ ብለህ ምን ይላል መሰለህ?
ስለዚህ የዘላለም ሕይወት የሚያገኘው
የዘላለም ሕይወት የሚገኘው የዘላለም ሕይወት ትንሣኤ የሚገኘው እንዴት ነው ይላል። ስጋዬን ስትበሉ ደሜን ስትጠጡ እኔ በእናንተ እኖራለሁ፣ እናንተ በእኔ ትኖራላችሁ፣ ከእኔ የተነሳ ሕያው ትሆናላችሁ ይላል።
አመሰግናለሁ። አይ ግን በጥቅሱ መሰረት ብመልስልኝና ሀሳብን ባትጨምር ደስ ይለኛል።
እዛው ዮሐንስ ወንጌል ምዕራፍ 6 እኮ ነው ያብራራውልህ።
እሺ ሮሜ 10 እሺ። አይ ወደ ሌላ ጥያቄ እሺ።
እሺ።
ነገር ግን ምን ይላል? በአፉና በልቡ ሆኖ ቃል ቀርቦልናል፣ ይህም የምንሰብከው የእምነት ቃል ነው ይልና እኮ እየሰጠው ነው።
ጥቅስ ስጠኛ። ጥቅስ
ሮሜ 10 ከቁጥር 9 ላይ።
ሮሜ 10 ቁጥር 9 እሺ።
ኢየሱስ ጌታ እንደሆነ በአፍህ ብትመሰክር እግዚአብሔርም ከሙታን እንዳስነሳው በልብህ ብታምን ትድናለህ ይላል። ሰው በልቡ አምኖ ይጸድቃል፣ በአፉ መስክሮ ይድናል ይላል። እዚህ ጋር መጽሐፉ ሰው ምን አድርጎ ይጸድቃል፣ ምን አድርጎ ይድናል ነው የሚለው።
በጣም ጥሩ አየው። እዚህ ጋር እንደው በጣም ራስህን የሚጥል ጥቅስ አመጣ። ማመን ብቻ እንደማያድን ሲያሳይህ አምኖ ያ ሰው ደግሞ ማመኑ ብቻ ሳይሆን ደግሞ መስክሮም ይላል። ስለዚህ እኛ ክርስቶስን አምነን መስክረን እንጠመቃለን፣ ስጋው ደግሞ እንበላለን፣ እንድናለን።
እኮ አንተ ክርስቶስን ስታምን ክርስቶስን ስትመሰክር ድኛለሁ ብለህ ማውራት ትችላለህ ወይም ትድናለህ?
ክርስቶስን መመስከር ማለት በክርስቶስ ትምህርትና ትእዛዝ መሄድ ማለት ነው።
እሺ ቆሮንቶስ ሁለተኛ ቆሮንቶስ 6 ላይ በተወደደ ሰዓት ሰማው።
ቆሮንቶስ ቆሮንቶስ እሺ።
ሁለተኛ ቆሮንቶስ 6 ላይ በተወደደ ሰዓት ሰማው በመዳንም ቀን ረዳው ይላል። እነሆ የተወደደ ሰዓት አሁን ነው፣ እነሆ የመዳን ቀን አሁን ነው ይላል። የመዳን ቀን መቼ ነው ተባለ?
አዎ እኮ እውነት አሁን ነው። አሁን አሁን አሁን።
የመዳን ቀን አሁን ነው።
አሁን ነው።
Okay። ስለዚህ የመዳን ቀን አሁን ከሆነ ሰው ወንጌሉን ሰምቶ ሲያምን ይድናል ማለት ነው።
እንደዛ አይልም። እሱን አንተን ያልከው። ምክንያቱም ወንጌሉን የሰሙ ሰዎች ምን እናድርግ ልመልስልህ።
ስለዚህ የመዳን ቀን አሁን አይደለም ማለት ነው አይደል? ያሬድ?
ወንጌሉን የሰሙ ሰዎች ወንጌሉን የሰሙ ሰዎች ምን እናድርግ ብለው ጠየቁ።
የመዳን ቀን አሁን አይደለም ማለት ነው።
ምን እናድርግ ሲሉ ንስሐ ግቡ፣ ኃጢአታችሁ የሚሰረይ ዘንድ ተጠመቁ ተባሉ።
ስለዚህ እናንተ ባመናችሁ ቅጽበት ነው ሰውን የምታጠምቁት?
ምን አልከኝ?
ሰው ባመነ ቅጽበት ነው የሚጠመቀው?
በጣም መልካም። እንግዲህ የሚመጣው ለምሳሌ አሁን አንተ ፕሮቴስታንት ነህ። ወንጌሉን ተምረህ መጀመሪያ አመንክ የሚባሉ ትምህርቱን ተምረክ ነው። ወንጌል ተሰብኮልህ የቤተክርስቲያኗ ዶግማዊ ትምህርቶች ተሰብኮልህ ነው። አምኛለሁ ስትል ልክ አምኛለሁ ብለህ ስትመሰክር ትምህርቱን አምኛለሁ ስትቀበል ትጠመቃለህ። ንስሐ ገብተህ ትጠመቃለህ። አምኛለሁ ለማለት መማር ይቀድማል።
ጥያቄ አሁን አልገባህም መሰለኝ፣ አልገባህም መሰለኝ ጥያቄው። የመዳን ቀን አሁን ነው ይላል። አዎ አሁን ነው ብለኸኛል። ስለዚህ ሰው ይህንን የመዳን ወንጌል ሰምቶ ሲያምን ይድናል ወይስ አይድንም?
አልኩ እኮ የሚድነው አምኛለሁ ብቻ ስላለ መጽሐፍ ቅዱስ ላይ አምኛለሁ ያሉ ሰዎች አልዳኑም።
ምክንያቱም ስለዚህ የመዳን ቀን አሁን አይደለም ማለት ነው።
መዳናቸውን
የመዳን ቀን አሁን አይደለም፣ ወይም ደግሞ ሰው ሲያምን አልዳነም ማለት ነው።
አይ ለምሳሌ ይኸውልህ ዛሬ አስተማርን እኮ አልኩ። ዛሬ ገብቶኛል። ምክንያቱም አንድ ሰው አምኛለሁ ለማለት ስማኛ።
አይ አይደለም። አሁን ምን አልከኝ አንተ? የመዳን ቀን አሁን ነው ወይ ስልህ፣ የመዳን ቀን አሁን ነው ወይ ስልህ አዎ አልከኝ አይደለ? ስለዚህ ይህን ወንጌል ሰምቶ ሰው ሲያምን ይድናል ወይ አልኩ።
አዎ አሁን ነው። አዎ የሚድነው እንዴት መሰለ?
ይህንን ወንጌል ሰው ሰምቶ ሲያምን ይድናል ወይ?
ቆይ ስማኝ። የመዳን ቀን አሁን ነው ሲባል መሰለ ወንጌል ሰምቶ ከክፉ ግብሩ ከጨለማ ሕይወቱ ወደ ብርሃን የሚወስደውን መንገድ ይጀምራል። ወንጌል ሰምቷል። ከዛስ በኋላ በዚህ ወንጌል በብርሃን መመላለስ ሲጀምር በብርሃን እንዲመላለስ ወደ መዳን እንዲያመጣው የመዳንን ጸጋዎች ይቀበላል። ምን? የክርስቶስን ክቡር ሥጋ ክቡር ደም፣ ቅዱስ ጥምቀትን። ምክንያቱም ያመነ የጠመቀ ይድናል ስለሚል በእምነቱ ብቻ አይድንም።
Okay። ስለዚህ በቃ የመዳን ቀን አሁን አይደለም ማለት ነው። የመዳን ቀን አንድ ሰው በእናንተ አስተምሮ ካመነ በኋላ ተምሮ ምን ብሎ በ3 ወርም በ2 ወርም ሲጠመቅ ነው ማለት ነው የሚድነው። ስለዚህ የመዳን ቀን አሁን አይደለም። Okay፣ እሺ፣ አመሰግናለሁ።
መጽሐፍ ቅዱስ መጽሐፍ ቅዱስ እሺ፣ ቀጥል፣ ችግር የለውም።
እሺ፣ አይ ችግር የለም፣ ችግር የለም።
እሺ።
አይ ምንም የሚጋጭ ነገር የለውም። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷል አለ።
እውነት ነው። እሺ፣ ከዛስ?
ሰው ላይጠፋ የሚችለው ወይም ደግሞ ሊድን የሚችለው ምን ሲያደርግ ነው?
ክርስቶስን በክርስቶስ አምኖ ሲጠመቅ ክቡር ስጋን ክቡር ደሙን ሲበላ፣ ምክንያቱም ማመን የሚለው እነዚህን ያገለለ ያወጣ አይደለም። ክርስቶስ እኔም ብትሆን እኔም ብትጠጪው
ያገለለ ነው አላልኩኝም። ያገለለ ነው አላልኩኝም። እኔ ያልኩ ይሄ እዚህ ጥቅስ ላይ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው ይላል። ስለዚህ የዘላለም ሕይወት የሚኖረው ምን ያደረገ ሰው ነው?
አምኖ የተጠመቀና ክቡር ስጋውን ክቡር ደሙን የበላ።
Okay። ስለዚህ በእርሱ የሚያምን አያገኝም ማለት ነው የዘላለም ሕይወት።
ማመን የሚለው እነዚህን ሁሉ የያዘ ነው ብያለሁ ቅድም።
እሺ okay፣ ጨርሻለሁ። በቃ እሺ፣ አመሰግናለሁ።
ያሬዶ ጨረሳችሁ ወይስ
ጨረስና ማጠቃለያ የምንሰጥበት ነው።
ማጠቃለያ? Okay እሺ።
እሺ፣ በጣም መልካም። እንግዲህ 5 ደቂቃ እያዝልኝ። እሺ፣ እግዚአብሔር ይመስገን። እንግዲህ ዛሬ እንደሰማችሁት እምነት ብቻ የሚለው ትምህርት ፈረሰ ማለት ነው። ምክንያቱም እምነት ስንል እኛ ከሚስጥራት የተለየ አይደለም። እምነት ስንል ቅዱስ ሚስጥርን፣ ቅዱስ ጥምቀትን፣ ክቡር ስጋውን ክቡር ደሙን ያወጣ አይደለም። ምክንያቱም ሰው በእምነት ወደ ጌታ ይመጣል። ለምሳሌ ቃሉ ይሰበክለታል፣ ትምህርት ይማራል። ትምህርት ከተማረ በኋላ ይለያል። በምን? በትምህርቱ ይለያል። ምክንያቱም ከዓለም ተለይቶ፣ ከዓለም ትምህርት፣ ከዓለም ክፋት ተለይቶ ወደ ክርስቶስ ይመጣል። ምክንያቱም አንድ ሰው መማር ስለሚቀድም ቃሉ ይሰበክለታል፣ ይመጣል። ከዛስ የመጣ ምን ይደረጋል? ይኸው ምን ችግር አለው? አምኛለሁ፣ ይሄን ትምህርት ተቀብያለሁ ሲል ሐዋርያቱ እንዳደረጉት እናደርጋለን። ምን? ይኸው የሐዋርያት ሥራ ምዕራፍ 2 ቁጥር 38 ንስሐ ግቡ እንላችኋለን። አያችሁ፣ ንስሐ ግቡ፣ ኃጢአታችሁን ደግሞ ይሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስም ተጠመቁ፣ የመንፈስ ቅዱስ ትቀበላላችሁ እንላችኋለን። ስለዚህ ልባቸው ተነክቶ አምነው ተቀብለን አምነናል ስላሉ ብቻ አልዳኑም። ብቻ የሚባል ትምህርት የለም። በእምነት ብቻ ሰው አይድንም። ስለዚህ እምነት ቁልፍ ነው። በእምነት በኩል የተሰጠውን የመዳን ጸጋ ሁሉ ሰው ገንዘብ ያደርጋል። በእምነት ብቻ ግን አይድንም። እደግመዋለሁ። በእምነት በኩል የተሰጠውን የመዳን ጸጋ የራሱ ያደርጋል፣ ይድናል። በእምነት ብቻ ግን አይድንም። ምክንያቱም እምነት ብቻ እነዛን ጸጋዎች ስለማያሳትፈው፣ ካልተሳተፋቸው ምኑን ለምሳሌ ይኸው የማርቆስ ወንጌል ምዕራፍ 16 ቁጥር 16 እንደሚናገረው ያመነ የተጠመቀም ይድናል እንደሚል፣ ያመነ የተጠመቀ የሚድነው ማን ነው አለ? ያመነ ድኖ ከዛ ደግሞ ለመዳን ይጠመቃል አይልም። ያመነ የተጠመቀም ይድናል። ስለዚህ የመዳን ጸጋ ይኸው ያመነ የተጠመቀ የተሳሰሩ የተያያዙ ናቸው። አንዱ ከአንዱ የሚቀድም አንዱ ከአንዱ የሚለያይ አይደለም። ያመነ የተጠመቀ ይድናል አለን ጌታ አምላካችን ክርስቶስ። ይህም ብቻ አይደለም። በዮሐንስ ወንጌል ላይ ምዕራፍ 3 ቁጥር 5 ላይ ከውሃና ከመንፈስ ካልተወለደ በቀር ማንም ወደ እግዚአብሔር መንግስት ሊገባ አይችልም። በቃ ከውሃና ከመንፈስ ካልተወለድክ ካልተጠመቅክ ወደ እግዚአብሔር መንግስት አትገባም። እዛው ደግሞ ቀጠለና ጌታ ደግሞ የዮሐንስ ወንጌል ምዕራፍ 6 ላይ ደግሞ ምን አለን? ይኸው ስጋዬን ያልበላ ደሜን ያልጠጣ የዘላለም ሕይወት የለውም። ስጋዬን የሚበላ ደሜን የሚጠጣ በእኔ ይኖራል፣ እኔም በእርሱ እኖራለሁ። ሕያው አብ እንደላከኝ ከአብ የተነሳ ሕያው እንደምሆን እንዲሁ የሚበላኝ ደግሞ ከእኔ የተነሳ ሕያው ይሆናል። ይኸው ከእኔ የተነሳ ምን ይሆናል? ሕያው ይሆናል። ክርስቶስን የበላ የጠጣ ብቻ ነው የዘላለም ሕይወት ያለው። ያመነ ብቻ አይደለም። ክርስቶስን አምኖ የበላ የጠጣ የተጠመቀ፣ የበላ የጠጣ ክርስቶስ በእርሱ እርሱ በክርስቶስ ይኖራል። ደግሞ የተጠመቀስ ምን ያደርጋል ቢባል ደግሞ የተጠመቀ ይኸው አንደኛ የሮሜ 6 ላይ እንደሚነግር ቅዱስ ጳውሎስ ሮሜ 6 ላይ ከክርስቶስ ኢየሱስ ጋር አንድ ይሆናል። የተጠመቀ ሰው ከክርስቶስ ኢየሱስ ጋር አንድ ይሆናል። ሰው ከክርስቶስ ኢየሱስ ጋር አንድ ሳይሆን መዳን የለም። አንድ ብቻ አይደለም፣ ከሞቱ ጋር ደግሞ እንዲሁ አንድ ይሆናል። ቀጥሎስ የምንጠመቀው ለምንድን ነው አለ? ከክርስቶስ ጋር አንድ ለመሆን። አንድ ሰው ሲጠመቅ አንድ ሆኖ አይደለም የሚጠመቀው፣ አንድ ለመሆን እንጂ። ያው ቅዱስ ጳውሎስ እንደተናገረው አንድ ለመሆን ነው የምንጠመቀው። በእምነት ከክርስቶስ ጋር አንድ አንሆንም። በእምነት ብቻ ሳንጠመቅ ከሞቱና ከትንሣኤው ጋር አንድ አንሆንም። ስለዚህ ይሄ ልታስተውሉ ይገባል። ይሄ ኤፌሶን ላይ ያለውን ቅድም ወንድማችን ጠይቄው አላውቀውም ያለኝ ክፍል አለ። ኤፌሶን 5 ከ25 ከ26 ላይ ስታነቡት ይሁት ምን ይላል? ባሎች ሆይ ክርስቶስ ደግሞ ቤተክርስቲያን እንደወደዳት ሚስቶቻችሁን ውደዱ፣ በውሃ መታጠብና ከቃሉ አንጽቶ እንዲቀድሳት ስለ እርሷ ራሱን አሳልፎ ሰጠ። ለቤተክርስቲያን በውሃ መታጠብ ከቃሉ ጋር ይላል። አያችሁ፣ ይህ ቅድስና፣ ይህ ለእያንዳንዳችን የተሰጠ ንጽህና፣ በውሃ መታጠብ፣ በጥምቀት ታጥበን አሮጌው ማንነታችንን ገፈን ክርስቶስን የምንለብስበት ምን ይባላል? ጥምቀት ይባላል። ሰው በዚህ ቅዱስ ውሃ ሳይታጠብ በእምነት ብቻ አሮጌው ማንነቱን አይገፍም። ምክንያቱም መታጠብ መንጻት ስለሆነ የስጋ ነገርን መግፈፍ አይደለም፣ የስጋ ነገርን ማንጻት አይደለም። መታጠብ የሚለው አንደኛ ጴጥሮስ ላይ ሲያስቀምጥልን ምን አለ? እዩት። አንደኛ ጴጥሮስ ምዕራፍ 3 ላይ ምን ብሎ አስቀመጠልን? ይኸው የሰውነት እድፍ ማስወገድ አይደለም አለ። በቃ የሰውነት እድፍ ማስወገድ አይደለም። በሚታየው ውሃ የማይታየውን ረቂቅ የሆነ ከመንፈስ የምንወለደው ልጅነት የምናገኝበት፣ ከክርስቶስ ጋር አንድ የምንሆንበት፣ ዳግም የምንወለድበት፣ ከሞትና ከትንሣኤው ጋር አንድ የምንሆንበት። ከዛስ የዚህ ሁሉ ፍጻሜው ምንድን ነው? እንደሚነግረን መጽሐፍ ቅዱሱ ምን ለመሆን ነው? ለመዳን። ለምን? ማርቆስ ወንጌል 16:16 ያመነ የተጠመቀም ይድናል ስለሚል ጥምቀት የኃጢአት ማስተሰሪያ ነው። በጣም ሰዓት ሄደ። የሐዋርያት ሥራ ምዕራፍ 22ን ማንበብ ትችላላችሁ። ቅዱስ ጳውሎስ ኃጢአቱ የተሰረየችለት የተጠመቀ ጊዜ ነው እንጂ ያመነ ቀን ብቻ አይደለም። ስለዚህ እምነት ብቻ አያድንም። ያመነ የተጠመቀ ግን ይድናል። እግዚአብሔር ይስጥልኝ።
Okay፣ ቃለ ሕይወት ያሰማልን። ያሬዱ ወንድማችን ነው የሚቀጥለው መሰለኝ። አሁን
አቤኒ ነው። አቤኒ ይቀጥል። ትልቁ ላይ አሁን
አቢኒ አለ እያወራ ከሆነ mute ና አቢኒ፣ ወይ text አድርግልን፣ ማጠቃለያው ይደርሰናል በውስጥ።
አረ እንዴ ሳላጠቃልልማ አልውጣ። እሺ።
እሺ፣ አጠቃልል።
ዮሐን እሺ ላንብብ፣ ልቀጥል። ልደት አመሰግናለሁ ይህን ጊዜ ስለሰጣችሁኝ። በእውነቱ ከሆነ እንግዲህ መጽሐፉ ምን ይላል? ዮሐንስ ወንጌል 1 ላይ ወደ ገዛ ወገኖቹ መጣ፣ የገዛ ወገኖቹ ግን አልተቀበሉትም። ለተቀበሉት ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። እነዚህ ስልጣን የተሰጣቸው እነማን ናቸው? ለተቀበሉት። የተቀበሉት ምን ሆኑ? የእግዚአብሔር ልጆች የሆኑ ዘንድ ስልጣን ተሰጣቸው። ከዛ ዮሐንስ በሱ አላበቃም። እነርሱ ግን ከእግዚአብሔር ተወለዱ እንጂ ከደም ወይም ከሥጋ ፈቃድ ወይም ከወንድ ፈቃድ አልተወለዱም አለ። እነዚህ የተቀበሉት ከእግዚአብሔር ተወለዱ ማለት ነው። ወይም ደግሞ በእርሱ ያመኑት በስሙ ለሚያምኑት ወይም ደግሞ በስሙ ያመኑት እነዚህ ከእግዚአብሔር ተወለዱ እያለ ይነግረናል ማለት ነው። So እነዚህ በስሙ ያመኑት ሰዎች ደግሞ ምን ያደርጋሉ ካልከኝ ይጠመቃሉ። ያመነ ሰው ይጠመቃል። ሮሜ 6 ላይም እንደተናገረው፣ ገላትያ 3 ላይም እንደተናገረው በስሙ አምነው የእግዚአብሔር ልጅ የሆኑ ሰዎች ይጠመቃሉ። ጥምቀቱ ምንድን ነው ካልከኝ አሮጌውን ማንነታቸውን ቀብረው ለአዲሱ ማንነታቸው መነሳታቸውን የሚመሰክሩበት ነው። መንፈሳዊው ዓለም ላይ ወይ ደግሞ የማይታየው ዓለም ላይ ግን እኛ ልንመረምር በማንችለው መልኩ ከእግዚአብሔር እንወለዳለን። ከእግዚአብሔር የምንወለደው በምንድን ነው ካልከኝ በስሙ ስናምን ማለት ነው። So በስሙ ያመነ ሰው የእግዚአብሔርን መንግስት ይወርሳል ማለት ነው። ነገር ግን ያሬድ ግልጽ አድርገህ ያልተናገርከው ነገር ምንድን ነው? ሰው አምኖ በሚጠመቅበት ሰዓት እስከሚጠመቅበት ባለበት ሰዓት ውስጥ አልዳነም ወይ ብዬ ብጠይቅህ ወይም ደግሞ ሰው አምኖ እስከሚጠመቅ አልሞተም ብዬ ብጠይቅህ በእርግጠኝነት አይድንም ወይም ደግሞ የእግዚአብሔርን መንግስት አይወርስም ብላችሁ እንደማታስተምሩ እኔ አውቃለሁኝ ይመስለኛል። ያው fully ባልናገርም ማለት ነው። ስለዚህ ሰው በእምነቱ የእግዚአብሔር ልጅ ይሆናል። የእግዚአብሔር ልጅ የሆነ ሰው ደግሞ ይጠመቃል ማለት ነው። ይሄንን እንናገራለን። ከክርስቶስ ጋር ደግሞ ተጠምቆ አንድ መሆን ማለት ምን ማለት ነው የሚለውን ቅድም አብራርቻለሁ። በጽድቅና በቅድስና መኖር ማለት ነው። ስለዚህ የእግዚአብሔር ልጅ የሆነ ሰው በጌታ በኢየሱስ ክርስቶስ መንግስት ውስጥ ከገባ በኋላ መልካሙን ስራ ለመስራት ተፈጥሯል። ስለዚህ መልካሙን ስራ ይሰራል ወይም ደግሞ በጽድቅ ሕይወት ይመላለሳል። ያ ማለት ምን ማለት ነው? ከክርስቶስ ጋር አንድ መሆን ወይም ደግሞ ክርስቶስን መልበስ ማለት ነው በአጭሩ። እና ይሄን እንላለን። ያሬድዬ ግን እናንተ እምነት ላይ ለምን depend እንደማታደርጉ ብዙም ግልጽ ያልሆነልኝ ነገር ለምን እንደሆነ ባይገባኝም ሰው በእምነቱ ይድናል የሚል የመጽሐፍ ቅዱስ አስተምሮ ነው። አመሰግናለሁ። ጨርሻለሁ። ሌላ ጊዜ ተዘጋጅቼ በደንብ እናወራበታለን።
እሺ ፈቃዳችሁ ከሆነ ብንጠይቃችሁስ?
Okay፣ እሺ። ግን አጠር እናርጋት guys እና እንጨርስ። ቤተክርስቲያን አድረን የመጣ ነው እና ሰዓት ሄዳ አሁን በጣም ድካም አለ።
እና ያሬድ ከጨረሱ ብዙ ባንቆይ ከዚህ በኋላ ሀሳባችሁን ጨራርሱና በጣም ደከመኝ።
እንዴ፣ እኔ ብቻ ተጠያቂ እኮ ነኝ ያሬዶ፣ እናንተ የሚጠይቃችሁ የለም።
ያሬድ
ማነው ክርስቶፎር ብቻዬን ልጠይቁኝ ወይ መልሼ
ብሩክና ቆይ አንዴ፣ ብሩክና መላኩ ሀሳብ ያልሰጣችሁ ሰዎች ሀሳብ ስጡና እንትን እንበል እንጨርስ። ጠዋት ስራ እገባለሁ። ቤተክርስቲያን ማህሌት ቆመን ነበር ዛሬ ይደክማልና።
ልደት የእግዚአብሔር ያክብርልኝ። አቤኔ ወጣ ወይስ አለ?
አለ አለ።
ዲያቆን አለው አለው። እንዴት ነው? ሰላም ኖት?
ይመስገነው አምላክ። ግን እንደው በጌታ መቼ ነው ይሄን trick የምታቆመው?
የምን trick ነው የሚሉኝ ዲያቆን?
ሁሌ ከነጋዴ ጋርም አምናለው እሱን እቀበላለሁ ትልና መጨረሻ ላይ አንድ የሆነች ነገር ጣል ታደርጋለህ። አሁን መውጫ ሰዓት ላይ ስትደርስ እናንተ ለምንድን ነው ግን ወደ እምነት ዘንበል የማታረጉት?
አረ ምንም በእውነት ምንም አላልኩኝም።
Like you gotta stop አቤኔ፣ በእውነት በእውነት እቺ ተለሳልሰ ገብተህ ወቅተህ የምትወጣውን ነገር ተው።
ለምን መሰሉት? አሁን ብዙ ጊዜ እኮ ክርክር ክርክር እኮ የሚሆነው ያው ሰው በእምነቱ እኮ እንዴት አይድንም?
እስካሁን ድምፅ ጆሮ ውስጥ አለ። ጋዲሳ ጋር እንዴት ገብተህ መጨረሻ እንትን እንዳመጣ please።
እኔ ምን ላድርግ ታዲያ ዲያቆን?
ወንጌል እግዚአብሔር አይዘበትበትም።
መጽሐፍ ቅዱስ በእምነት ጸድቀሃል እያለኝ
Use the right two lanes to take exit 21, then use the right two lanes to take the I-635 West ramp.
እንዴት መቀበል አልቻል? እሺ ዲያቆንዬ።
አይ ይኸው ለሌላ ጊዜ አሁን ስለ መጽሐፍ ቅዱስ ሳይሆን ያሬድ የጠየቀህን ሳትመልስለት ነው በልቡ አምኖ በአፉ መስከሩ።
ያሬድ መች መለሰልኝ እኮ ያሬድ መች መለሰልኝ ዲያቆንዬ?
አሁን አንከራከር ግን በቃ ይሄንን
እሺ አንድ ጥያቄ እስቲ ግልጽ አድርጉልኝ። እሺ በቅንነት አንድ ጥያቄ ብቻ ከፈቀዱልኝ።
ሊወጋ ነው። ተመልከቱ፣ በደንብ ስሙ፣ በደንብ ስሙ። አሁን ምን ጠብ እንደሚያደርግ። Okay፣ ቀጥል ቀጥል። ጥያቄ
በእውነት እንደዚህ አይበሉኝ። እሺ አንድ ሰው አሁን ለምሳሌ እኔ ወደ እናንተ ቤተ እምነት መጣው፣ በዓለም ነበርኩኝ። ከዛ ግን ይሄን ወንጌል ስትነግሩኝ አመንኩ፣ ተቀበልኩ። ከዛ ግን ወዲያው በዛ በተቀበልኩ ወይም ደግሞ ባመንክ
ኔትወርክ ጠፋ።
Use the right two lanes to take the I-635 West ramp.
ብሞት ሊል ነበር። በቃ ኔትወርክ ሞተበት። ቻው አቤል።
አይ በሞት አላልኩም፣ በሞት አላልኩም። ቆይ ቆይ፣ በሞት አላልኩም። ወደ እናንተ ቤተ እምነት መጥቼ አመንኩ። ባመንኩ ቅጽበት ግን አታጠምቁኝም አይደል ዲያቆንዬ?
Continue on I-635 West for 8 miles.
ወደ እኛ ቤተ እምነት መጠምን
ወደ እናንተ ቤተ እምነት ወንጌሉን ስትሰብኩኝ ከዓለም መጣው፣ ትክክል አልነበርኩኝም። ይሄ ወንጌል ትክክል ነው ብዬ አምኜ መጣው አይደለ?
እሺ።
ልክ ባመንኩ ቅጽበት አታጠምቁኝም አይደል? ጥምቀት።
አየህ፣ አሁን ደግሞ እችን ነው ከአንተ ላይ like እንደው የአራዳ ልጆች ባንሆን ኦርቶዶክሳውያን እንደው ጥባጥቤ ትጫወትብን ነበር።
አረ በጌታ በእውነት ምንም የምትልል አይደለም። በእውነት
አሁን ይኸውልህ ከመጽሐፍ ቅዱስ ትምህርት ወጥተህ ወደ ስርዓተ ቤተ ክርስቲያን መጣ።
መጽሐፍ ቅዱስ ትምህርት ነው።
አየህ? No, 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 no። አሁን የጠየቅከን ስርዓተ ቤተ ክርስቲያን ነው፣ በእናንተ ስርዓት ብለን የተጠየቅከው ግን መጀመሪያ ያልተማመን ነው። አሁን አንተ እስኪ ራስን ልጠይቅህ፣ ራስን አንድ ጥያቄ ብቻ ልጠይቅህ።
አይደለም እኮ አይደለም። አሁን የቤተ ክርስቲያን
ልደት ሊተኛ ነው፣ ማህሌት ነው ያደረው። አንድ ጥያቄ ልጠይቅህ።
እሺ።
ሰው በልቡ አመነ ይድናል?
ይድናል። አዎ።
እሺ፣ ቅድም የጠቀስከው ጥቅስ ላይ ሳይነጣጠል በልቡ አምኖ በአፉ መስክሮ ይድናል ይላል። ለምን ትቆርጠዋል?
አዎ፣ ምክንያቱም በልቡ ካመነ በአፉ ይመሰክራል። አልቆረጥኩትም።
እንዴ?
ሰው በልቡ ካመነ በአፉ ይመሰክራል።
ካልመሰከረስ? አሁን ያንተን logic እንጠቀምና የሚመሰክርላቸው ሰዎች ሳያገኝ ቢሞትስ?
ምክንያቱም ቢያገኝ ስለሚመሰክር ይድናል። ምክንያቱም በልቡ አምኗል።
ልደት በቃ አቤኔ እንደዚህ ናት። አቤኔ
አይመልሱልኝም። እሺ ጥያቄን እንኳን አይመልሱልኝም ዲያቆንዬ።
አቤኔ አችሁም በቃ
መጽሐፍ ቅዱሳዊ መልስ ልስጥ። ኢትዮጵያዊ ጃንደረባ አነበበ፣ ተተረጎመለት። ከዛ ምን እንዳልጠመቅ የሚከለክለኝ ምን አለ አለ።
ተነጥቋል፣ ዲያቆን ተነጥቋል።
አይ አቤኔ በጣም style ያለው ልጅ ነው፣ ግን እንደውም ቢለውጠው ነው የሚሻለው ተነቅቶበት። በልደት የእግዚአብሔር ይስጥልኝ።
እሺ ዲያቆን ብሩኬ ምንም አልተናገርም እስካሁንና ክርስቶፍ ብሩክ እኔ እንጃ እኔ ማን ማናችሁ እንዳወራችሁ ያሬዶ ነው በእርግጥ ዛሬ ሲወያይ የነበረው ብሩክ ምንም አላለም እና ዲያቆን
ጥሩ ጊዜ ነበረን። ከደረስኩበት ጀምሬ እያዳመጥኩ ነበር። እንኳን አደረሳችሁ። ጥሩ ቆይታ ነበረ። በቃ ለሰላምታ ያክል ነው። ያው ውሎ ይታወቃል፣ ምን አይነት አዋዋል እንደነበረ ስለሚታወቅ እረፍት ማድረጉ የተሻለ ነው። ሰላምታ የደረሳችሁ ለሁላችሁ።
እሺ ብሩኬ። ዲያቆን መኳንንት ሞኬ okay። መላኩ መምህር ይቅርታ በጣም
ችግር የለም፣ ችግር የለም። ልደትዬ ቃለ ሕይወት ያሰማልን።
ይቅደሙ ይቅደሙ ልደቴ ቅደሙ መምህር።
እሺ ያሬድዬ ቃለ ሕይወት ያሰማልን። ዲያቆንም ልደትም ሁላችሁም እዚህ የነበራችሁ እንደሰማነው በውይይቱም በጥያቄና መልሱ ላይም ወንድማችን አቤኒ ሁሉንም አብዛኞቹን አዎ ልክ ነው፣ አዎ ልክ ነው ሲል ነበርና ምን ምን ተምረሃል ብትሉኝ እኔ ለምሳሌ የዮሐንስ ወንጌል ላይ ያለውን ምዕራፍ 3 ላይ ያለውን ጥምቀት ዳግመኛ ልደት ያሰጣል ሲለው አዎ ብሏል። ስለዚህ ዳግመኛ ያልተወለደ ሰው አይድንም ስላለ ይሄው አቤኒም አይድንም ያልተጠመቀ ሰው ብሎናል። አንዱን ትልቁን ትምህርት አምኗል ማለት ነው። እንግዲህ ፕሮቴስታንቶች እዚህ ድረስ ከደረሳችሁልን ለእኛ እልልታችን ትልቅ ነው። ትንሽ ነው የቀራችሁ ወደ ዋና ወደ ቤታችሁ ልትመለሱ። የማርቆስ ወንጌል ምዕራፍ 16ም አልተመለሰም። ሮሜ ምዕራፍ 6 ላይ የሚያነሳውን ከሞቱና ከትንሳኤው ጋር መተባበር ይጠቅማል። አዎ። ጥምቀት ነው ይሄን የሚያደርገው ሲለው አዎ። ገላትያ ላይ ያለውን በጥምቀት ለብሰነዋል የሚለውን አዎ ሲል ነበርና ክርስቶስን ለመልበስ እንደሚጠቅመን አምኗል። ካለበስክ ደግሞ የእግዚአብሔር መሆን አይቻልም፣ መዳን አይቻልም ሲለውም አዎ ብሏል። እና ስለዚህ ክርስቶስን ለመልበስ ከሞትና ከትንሳኤው ጋር ለመተባበር ዳግመኛ ለመወለድ ያስፈልጋል ብሎ ሲነግረው ሁሉንም አዎ ነው ያለው እና በሌለበት አላማውትም ብዬ ተስፋ አድርጋለሁ። ይሄንን ሁሉ ካለ ዳግመኛ ያልተወለደ ሰው አይድንም፣ የእግዚአብሔር መንግስት አያትም በሚለው መሰረት ሳይጠመቅ ቢሞትስ እንዳመነ እንዲህ ቢሆንስ እንዲህ ቢሆንስ የሚለው እሱ ራሱ አይድንም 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 አያትም ስላለ በዛ መሰረት ጥምቀት ለድነት የሚለው ትምህርት ዛሬ በትክክል ተሰጥቶታል፣ ገብቶታል ወይም ደግሞ አምኗል እንላለን። እንደዚህ ካለ ደግሞ ድነት በእምነት ብቻ የሚለው ይቀርና ድነት ወይም ደግሞ sola fide የሚለው ቀርቶ ድነት በጥምቀትም ልክ እንደ መጽሐፍ ቅዱሱ እንዲሁም በእምነት ያስፈልጋል። በእምነት እናምናለን፣ ከዛ ወደ ጥምቀትና ወደ ሚስጥራት እንሄዳለን። በእምነት ብቻ ልክ ያመንኩ ጊዜ ድኛለሁ ያለውን stand ኡን በምን ቀየረው? ስጠመቅ ክርስቶስን እለብሳለሁ፣ ስጠመቅ ኃጢአት ስርየት አገኛለሁ፣ ስጠመቅ ልክ እንደ ዮሐንስ ወንጌል ምዕራፍ 3 ላይ ያለውን ስላመነ ዳግመኛ እወለዳለሁ ብሏል። ዳግመኛ ሳይወለድ እድናለሁ ካለን ይሄ በጣም controversy ነው እና ወንድማችን ግን እንደዛ አላለም። ጥምቀት ነው ብሎናል። የዮሐንስ ወንጌል ምዕራፍ 3ቱን ካለ ደግሞ ቁጥር 5 ላይ የእግዚአብሔር መንግስት አያትም ነው የሚለው ያልተወለደ ሰው። ስለዚህ ብታምንም እንኳን እሱ እንዳለው ብታምንም እንኳን የእግዚአብሔር መንግስት ለማየት መጠመቅ አለብን፣ አልብድንም እና ይሄንን ነው confess አድርጎልን የወጣው። እግዚአብሔር አምላካችን በልቦና ያለውን ወደ እምነትና ወደ መዳን ያድርስልን፣ ፍጻሜውን ያሳምርልን። እግዚአብሔር ይስጥልን ሁላችሁንም በእውነት።